አበባየሽ ሆይ አበባየሽ ሆይ ከዘመን ዘመን ያሸጋገረን ይክበር ይመስገን ጊዜን የሰጠን ቀናት ወራቱ የሱ ነውና እናመስግነው ምስጉን ነውና። አበባ የጊዜ ጌታ ይክበር በእልልታ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት በወደደን ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም ልላችሁ እወዳለሁ። ከእድሜያችን ይሄንን ቀን፣ ሰዓት፣ ደቂቃ ባርኮ ቀድሶ እግዚአብሔር ለዚህ ለተቀደሰ ቀን አድርሶናልና ለቅድስት ሥላሴ ክብር ምስጋና ይግባው። አትለይምና እናቱ እናታችን ወላዲተ አምላክ እመብዙኃን ለስም አጠራሯ ክብር ምስጋና ይድረሳት። እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና አደረሰን አደረሳችሁ። ዝክር ተከታታዮች ቤተሰብ ሁላችሁንም በመግቢያው ላይ ፍጹም በሆነው በክርስቶስ ሰላምታ እንዳቀረብኩላችሁ ይሄንን ገድል ድርሳናት ስንክሳር የምትሰሙ በድጋሚ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን ገድል አምናችሁ ጸልያችሁ ሰምታችሁ በጽሞና ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከአጋንንት እስራት ትፈታላችሁ። እንደዚሁም በቤታችሁ የተለያየ መንፈስ ቢላክ ወይም ተልእኮም ከሆነ ካለም የምትፈትሹበት፣ የምታባረሩበት፣ የምትጠበቁበት ስለሆነ ሁላችሁም ይህን እንድታደርጉ በቅዱሳኑ ስም እጠይቅላችሁ። እጅግ በጣም ደስ እያለኝና እየበረታው ሲሆን እናንተም ደግሞ በእውነት እንድታበረቱኝ ስለምፈልግ ለሁሉም ምእመናን share በማድረግ ራሳችሁም like በማድረግ መልካም የሆነውን አስተያየታችሁን በመጻፍ እንደዚሁም ደግሞ subscribe በማድረግ እንድታግዙኝ በእውነት ሁላችሁንም እጠይቃለሁ። የቅዱሳን መታሰቢያ ለበረከት ስለሆነ አንድም ከሕይወታቸው አንድም እግዚአብሔር ከሰጣቸው ቃል ኪዳን በረከት ስለምናገኝበት ይህንን ሁላችሁም እንድታደርጉ በቅዱስ እግዚአብሔር ስም ጠይቃችኋል። በሶስተኛ እንግዲህ አገልግሎታችንን እንድትደግፉልን በተለይ thank you የሚለውን button ስትጫኑ እንግዲህ አገልግሎቱን መደገፍ የምትፈልጉትን ያክል እንድትረዱ ይጠይቃልና በዚሁ አጋጣሚ ብዙ መስራት የምፈልጋቸው ነገሮች ስላሉ በዚህ መልኩ እንድታግዙን ሁላችሁንም ጠይቃለሁ። በመቀጠል በሶስተኛ በአራተኛ ደረጃ ላስቀምጥላችሁ የምፈልገው ነገር እግዚአብሔር ያደረገላችሁን ቅዱሳን በዚህ ገድል ድርሳናት ሰምታችሁ ሕይወታችሁ ብዙ የተቀየረ እንዳለ አውቃለሁ። ጥቂቱን እየመጣችሁ እየነገራችሁኝ ነበርና በእናንተ መልካም አስተያየት እግዚአብሔር ያደረገላችሁን ድንቅ ተአምሮን ለመመስከር ጀምረናል። ብዙዎቻችሁ እየላካችሁልን ነው፣ እናመሰግናለን። አሁንም ከሁላችሁ ይህንን እጠብቃለሁ። እኔም እንዲህ እያደረግኩ አስተላልፋለሁ። የእግዚአብሔር የክርስቶስ ቤተሰቦች በዚህ መልኩ እንግዲህ ሁላችሁም እየላካችሁልኝ አንድ በአንድ የእነዚህን የቅዱሳን ተአምራቸውን በእውነት ለዓለም እንድትናገሩ ሁላችሁንም በእውነት እጠይቃችኋለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር ስም የተመሰገነ ይሁን። ይህን ሰዓት ባርኮና ቀድሶ ለምስክርነት አንደበቴን የፈታልኝ ያነሳሳኝ ቸሩ መድኃኔዓለም ምስጋና ይድረሰው። እናቴ ወላዲተ አምላክ እመብርሃን እመብዙኃን የስደት ስንቄ የበረሃ እናቴ እመብርሃን ምስጋና ይድረስሽ። ቅዱሳን ጻድቃን ሰማዕታት በተሰጣችሁ ክብር መጠን እግዚአብሔር ባከበራችሁ መጠን አመሰግናችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን አረፈዳችሁ? የቅዱሳን ዝክር ቤተሰብ መምህራችን፣ ወንድማችን፣ አባታችን እንዴት ዋልክ? ከነመላው ቤተሰብ ሰላምን ያብዛልን። ምስክርነት ልሰጥ ነው የመጣሁት። ስሜ ወለተ ማርያም ይባላል። ይህ ምስክርነት ለሁለተኛ ጊዜ ነው። እግዚአብሔር በሕይወቴ በየደቂቃው በየሰኮንዱ ብዙ ነገር አድርጎልኛል። በእኔ አንደበት ተነግሮ ተገልጾ አያልቅም። አስበዋለሁ። ውስጤ ብዙ ታምር አለ። ብዙ የተደረገልኝ ነገር አለ። እንደኔ ኃጢአተኛ፣ እንደኔ ስራ፣ እንደኔ በደል እግዚአብሔር ኃጢአቴን በደሌን ሳይመለከት እንደ ታጋሽነቱ፣ እንደ ፍቅሩ፣ እንደ ፈጣሪነቱ፣ እንደ አባትነቱ ሁሌ እኔን ይቅር ብሎኝ ሁሌ ከፊቴ ቀድሞ ክፉ ነገር ሳያሳየኝ ከምፈራው ከማልፈራው ከምጠነቀቀው ከማልጠነቀቀው ነገር ሁሉ እንቅፋትና እሾህ ጋሬጣ ሁሌ ከፊቴ ቀድሞ በቅዱሳኑ ቃል ኪዳን እኔ ኃጢአተኛዋን ጎብኝቶኝ ልመናዬን ጸሎቴን ሰምቶ ለዚህ አድርሶኛል። እግዚአብሔር የተመሰገነ ይሁን። በእውነት እኔ አንደበቱም የለኝም ቃልም የለኝም። የቱን የሱን ስራ ተናግሬ እንዴት እንደምረካ አላቅም። እንዲሁ በደፈና ተመስገን እላለሁ። ፈጣሪ መድኃኒት ኢየሱስ ክርስቶስ የዓለም ሁሉ መድኃኒት ቸሩ መድኃኔዓለም ምስጋና ይድረሰው። እናቴ አደሯን ሁሌ የምትቀበል አደሯን ተቀብላ ሁሌ የምታስረክበኝ ቤተሰቦችን፣ እኔ በስደት ነኝ ያለሁት፣ ቤተሰቦችን አደራ እያልኳት ሁሌ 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 የምታስረክበኝ በስተው በፍቅር ተባስተን ተባርከን ሁሌ ቅፍ ድግፍ አድርጋ ከነ ልጆቼ ከነ ባሌ ከነ ቤተሰቤ ከነ ወገኖች የምጠብቀኝ እመብርሃን ምስጋና ይድረሳት። ከዚህ በፊት ምስክርነት ሰጥቻለሁ። ለወንድሜ የተደረገለት፣ ለእኔ የተደረገልኝ፣ ለባሌ የተደረገለት ትልቅ ታምር እኔ በአጭሩ አድርጌ ምስክርነት ሰጥቻለሁ። ይሄ ሁለተኛዬ ነው። አሁን ደግሞ ባለፈው አሁን ከመጣሁ ከ vacation ሳምንትም አልሞላኝም እና ልሄድ 2 ወር ቆይቼ ነው የሄድኩት። 2 ወር ኢትዮጵያ ቆይቼ ነው የመጣሁት። ከመሄዴ በፊት ከዛሬ 2 ወር አካባቢ እንደዚህ ብዙ ስለት ተስያለሁ። ለእህቴ 12 አመት የመጀመሪያ ልጇ 12 አመቱ ነው እና 12 አመት ሙሉ አላረገዘችም። እምቢ ብሏታል። ብዙ በራሷ ብዙ ነገር ሞክራለች፣ ጸልያለች። እኛም ቤተሰቦቿ እንጸልይላታለን። የቅዱስ ሩፋኤልን መልክ ልክላታለሁ። የአንዳንድ ታምር ነገር ልክላታለሁ። ለቃጥላ ማርያም ተስያለሁ። ለቅዱስ ሩፋኤል ተስያለሁ። በቃ እህቴ ትውለድልኝ ብዬ ማለት ነው። እሺ ታርግዝ ወልዳ ለመሳም ዳግም ያብቃት ብዬ ማለት ነው። እና ልመናዬን ጸሎቴን ሰምቶ እንደ አጋጣሚ ደግሞ እኔ የዛሬ አመት እዛ ሆኜ እንደዚሁ ተሰብስበን ስናወራ ስንለምን ስንጸልይ ስንመራረቅ ነበረ እና ልክ እንደሄድኩኝ ወደዚህ ወደ ምኖርበት ሀገር ወደ ስደት እንደመጣሁኝ ለካ እሷ አርግዛ በ9 ወሯ ልትወልድ አንድ ሳምንት ሲቀራት እኔ ደግሞ vacation ተመልሼ ሄድኩኝ። Vacation እርጉዝ ነች፣ ቀኗ ደርሷል። እኔ ጭንቀት ነው። አቤት ከዚህ ሄጄ እኔ ላርፍ ነው የምሄደው፣ ቤተሰቦችን በሰላም ላገኝ ነው የምሄደው። ሰው ስትሆኑ የቤተሰብ ነገር በጣም ያስጨንቃችኋል። አብሶ ስደት ላይ እህቴን በሰላም ማገኛት አይመስለኝም። አዲሱን ልጅ ታቅፋ የምትስማ አይመስለኝም። እኔ ማያት አይመስለኝም። ብዙ ሀሳብ፣ ብዙ ጭንቀት ነበረብኝ። ግን እዚሁ ገድል ላይ እዚሁ ዝክረ ቅዱሳን ላይ አቡነ እጨጌ ዮሐንስ ፈጥነው ነው የሚደርሱት። አቡነ እጨጌ ዮሐንስ እየተባለ ምስክርነት ነው የሚፈልጉት። ምስክርነት ስጡ ሲባሉ ሰጥቼ እንደዚህ ተደረገልኝ፣ ምስክር ሳልሰጥ ደግሞ በእንደዚህ ነገር አስታወሱኝ። ብዙ ምስክርነት ሰምቻለሁ የአቡነ እጨጌ ዮሐንስ። ከዛ በፊት ነው የአቡነ እጨጌ ዮሐንስ ስማቸውንም ጠርቼም አላገድላቸውንም አላቃቸውም። ጻድቁ አባቴን አላቃቸውም። ግን እወቂያቸው ብሎ በዚህ መንገድ እንዳውቃቸው እንደወዳቸው አደረገኝና አፌን አውጥቼ አቡነ እጨጌ ዮሐንስ እኔ አሁን ልሄድ ነው፣ እህቴ ደግሞ ልትወልድ ነው። እንደሄድኩኝ መልካም ነገር አሰሙኝ፣ ክፉ ነገር አርቁልኝ፣ ልጅቷንም በሰላም ወልዳ ለመታቀፍ ለመሳም አብቋት፣ እኔንም እህቴን አይኗን ለማየት አብቁኝ።
እግሬን እንደው መልካም አድርጉልኝ፣ ምረግጠውን ሁሉ ማየውን ሁሉ ምነካውን ሁሉ ባርኩልኝ። እህቴ ወልዳ በሰላም ልጇን ለማቀፍ ለመሳም እህቴን እንኳን ደስ ያለሽ ለማለት አብቁኝ ብዬ ተጨንቄ ተሳልኩኝ። እንደሄድኩኝ ሄጄ በሳምንቱ እህቴ በሰላም ሴት ልጅ ተገላገለች። እግዚአብሔር የተመሰገነ ይሁን። የቤታችን ደስታ እንደ አዲስ አበበ፣ እንደ አዲስ እግዚአብሔር ነገሮችን ሁሉ ለበጎ ነው የሚያደርገው። እሱ ደግሞ በሰዓቱ በወቅቱ በጊዜው ዘግይቶም ቢያደርግ ውብና ያማረ ከምንም በላይ ደስታ ለቤተሰብ ከትንሽ እስከ ትልቅ ከእናቴ እስከ አባቴ እህቶቼ ወንድሜ ሁሉ በደስታ ተሞላን እና እግዚአብሔር የተመሰገነ። ለቅዱስ ሩፋኤልም ተስዬ ደጅ አቁመኝ ብዬ ነበር ሮጬ 16 ኪዳነ ምሕረት ስለነበረ ቅዳሴ ገብተው ነበረ። እኔ ክፍለ ሀገር ልጅ ነኝ። ሄጄ ደጁ ቆምኩኝ። እሱ የልቤን ያውቃል። ቃጥላ አልሄድኩኝም። ያው እኔ አሁን ወደ vacation ወደዚህ ስመጣ ወደ መኖርበት ሀገር እቴ 80 ቀኗ ገና ነው። ክርስትና ሳታነሳ ከቤት ስለማትወጣ ያው የዛሬ ዓመት ደግሞ እግዚአብሔር ፈቃዱ ሆኖ ስንሄድ የቃጥላን ደግሞ ልጇን ታቅፋለል ብለን ጥላ ይዘን ደጅ እንቆማለን ብዬ ተስያለሁ። ከብዙ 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 በጥቂቱ ነው። ሁሉም ይህን ነገር ቢባል አይበቃኝም እኔ። እና ይህ ዝክረ ቅዱሳን ይህ ፕሮግራም ይሄን ከማዳመጤ በፊት ብዙ ነገር በወላዲተ አምላክ በቃጥላ ማርያም በጸበሏ ባሌ የዳነበት ወንድሜ ቅዱስ ዮሐንስ ከመኪና ያተረፈልኝ በዕለተ ቀኑ ከሞት ያወጣልኝ ሁለት ኦፕራሲዮን ሆኖ ሰጥቻለሁ ምስክርነት። አሁን ደግሞ ይህንን አመት ከምናምን ሆነኝ 2 አመት ሊሆነኝ ነው ቅዱሳን ዝክር መስማት ከጀመርኩ። የተቻልኩትን ያዳምጡልኛል። እንደኔ በረከቱ ይደርሳችኋል። እንደኔ ፍቅሩን ቢቀምሱት የዚህን አንድ ብርጭቆ አዘጋጁ ተብሎ ምንሰማው ከልባችን አንዳንዴ ሆነን አንሰማውም። አንዳንዴ ከልባችን ሆነን የምንሰማው ብዙ ነገር ተደርጎልኛል፣ ደርሶልኛል። ያንን እኔ የደረሰልኝን ፍቅሩን ያወቅኩት የዚህን ጥቅም ያወቅኩትን ለወዳጆቼ የኔ እኔ የቀመስኩትን እንዲቀምሱ ብዬ share አደርጋለሁ በአቅሜ። እግዚአብሔር ፈቃዱ ሆኖ ሁላችንም ጋር በየቤታችን እንዲደርስልን ፍላጎቴ ነው፣ ጸሎቴም ነው። አንዴም የቅዱስ ዑራኤልን በብዛት እኔ መልአኩ ገብርኤል ነው ጠባቂ ብዬ ማስበው ሁሉንም እኔ ጠርቼ ቅዱሳን ጻድቃን ሰማዕታት ሐዋርያት ደናግል አፌ ላይ የሚመጡትን የሰው ጠርቼ ያልደረሱልኝ የለም። መልአኩ ገብርኤል በክንፉ ሁሌ የሚጠብቀኝ ነው። ሁሌ ጎንበስ ብዬ ለምኜው ቀና ስል መልሱ ማገኝበት ነው። ቅርቤ ነው ቅዱስ ገብርኤል፣ የጅቡቲው ገብርኤል፣ ስደተኛው ገብርኤል፣ በስደት ሁሌ የሚጠብቀኝ ገብርኤል አባቴ፣ የኔ ገብርኤል፣ የኔ ቅዱስ ገብርኤል፣ ቅዱስ ሚካኤል አባቴ ይጠብቁኛል። ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እና አንዴ እንደዚሁ አንገቴን ያመኛል ከመሄዴ በፊት እንደዚህ vacation ከመሄዴ በፊት እግዚአብሔር የተመሰገነ ይሁን በየአመቱ እሄዳለሁ። ልጆች ትምህርት ሲዘጋ ማለት ነው። ክረምት እዛ ነኝ እና እንደዚሁ ዑራኤል በአፌ ላይ አይመጣም። እኔ የሚመጣው አፌ ላይ ቅዱስ ገብርኤል ነው፣ ቅዱስ ሚካኤል ነው። እመብርሃን ነች፣ ወላዲተ አምላክ ነች፣ ቸሩ መድኃኔዓለም የአብርሃሙ ስላሴ ናቸው አፌ ላይ በብዛት። እና እንትን አንገቴን በጣም አሞኝ መዋጥ ምራቄን አቅቶኛል። የሚከረክር ነገር አለ እዚህ አንገቴ ጋር የሆነ ነገር እየተወተፈ ይመስለኛል። እኔ በሽታ አላውቅም፣ እግዚአብሔር የተመሰገነ ይሁን። ግን ከሜዳ ተነስቶ ትኩስ ነገር መጠጣት አልችልም። የሚያቃጥል ነገር ትንሽ ነገር ራሱ ስበላ በቃ አንገበገባለሁ። ምንድን ነው ምናምን ብዬ እንደ በቃ እኔ ህመም አላውቀው ስሜቴ ተረበሸ። በቃ ሰላሜን አጣሁ። ምንድን ነው ብዬ እንደ አጋጣሚ እንደዚሁ earphone አድርጌ እየሰማሁ ነው። የቅዱስ ዑራኤል ቀን ነው እና ሰምቼ ምን ብዬ ጸበሉን የገድሉን የሰማሁበትን ጸበል ጠጥቼ ሁሌ እንደማረገው ቤቴን ረጭቼ ደጄን ላይ ረጭቼ ልጆቼን ባሌም ሃይማኖቱ ሌላ ቢሆን ወይ በሻይ ውስጥ ወይ በምግብ ውስጥ አርጌ ወይ እንደዚህ ነው ጸበሉን የማረገው። እግዚአብሔር የልቤን ያውቃል። ልጆቼ ሲወጡና ሲገቡ አባብሼ ነው እኔም ጠጥቼው ነው። እግዚአብሔር አሁንም ጸበል ያርግልኝ፣ የሁላችንንም ያርግልን እንደ እምነታችን ነው እና እንደዛ አድርጌ ነው ብዙ ነገር ማገኘው። ከዛ የዑራኤል ቀን ያን ሰምቼ ምን ብዬ ጠጣሁ። ጠጥቼ ማታ ነው እንዳጋጣሚ የሰማሁት ደግሞ ጠጥት አደረኩኝና አንገቴንም ተባበስዬ ተኛሁ። ሌሊት በህልሜ በእውነት ምስክርነት ብዙ ሲሰጥ እንዴት ተደረገላችሁ ወይ ጉድ እንዴት ወይ ምናምን እላለሁ። አንዳንድ ታምር ቶሎ ቶሎ ሲነገርና እንትን ሲል እኔ እንትን እላለሁ። ከዛ የዛን ውለታ የቅዱስ ዑራኤልን ጸበል ጠጥቼ እዚህ ጋር እየተናነቀኝ አንገቴን ሊወጣ የሆነ ነገር ይመስለኛል። ከዛ ብዬ እንደዚህ እንትን ስል ትፍ ነገር ስል እንደዚህ አምስት ራስ ያሉት ነገር የለም፣ እንደዚህ እንደ ቅርንጫፍ ነው የሚባለው እንደሱ ነገርና እንትኑ ሰውነቱ አንድ ነው፣ ግን አምስት እንደዚህ የሚፈራገጡ ነገር ያለው ካፌ ትፍ አልኩኝ። በህልሜ ነው። ከዛ ብንን ስል ቀፈፈኝ። በቃ አፌ ውስጥ ራሱ የሆነ ነገር ያለ መሰለኝ፣ ግን ወዲያው የሆነ ጥንካሬና ብርታት ነው ያገኘሁት። በፊት እንደዚህ አይነት ህልም ምናምን ሳይፈራለሁ ለስንት ቀን ራሱ ትዝ እያለኝ ዘገኔ ነበር። ግን ያሁኑ የሆነ ራሴን አጥንቴ ወዲያው ማለት ነው የጠጣሁት ማታ የጠጣሁት ጸበል ነው በስውር ኡራኤልዬ ለካ ቅርቤ ነው። ኡራኤልዬ ኡራኤልዬ የቅዱስ ኡራኤል አምላክ ምስጋና ይድረሰው። አሁንም ተመስገን አምላኬና ይህንን በህልሜ ያየው ራሴ ፈታሁት። በቃ በስውር ፈታኝ። ለምን አትጨንቅ ያለው እንደዚህ መዋጥ አልችልም። የሆነ ነገር ያለ ይመስለኛል። ሌሊት ተኝቼ ያንቀኛል ስል ምንም ነገር የለውም። በቃ የሆነ የሚሰማኝ ስሜት ተሰምቶኝ አያውቅም እና ከበደ ይለኛል። ህመሙ ደግሞ ሲፈልገው ያተኩሰኛል፣ ብርድ ብርድ ይለኛል፣ ድብት ነው የሚያደርገኝ። ምን እንዳጋጠመኝ አላውቅም። እሺ ለ2 ሳምንት ያህል እንደዚህ ሆኜ ነው ከዛ የኡራኤል ቀን እንደዚህ ያደረኩት ተነሳስቼ ማለት ነውና እግዚአብሔር የተመሰገነ። እንደኛ ኃጢአት አይደለም፣ እንደኛ በደል አይደለም። ፈጣሪ ሰሚ አምላክ ነው። ወንድማችን መምህር አባታችን መካሪያችን ይህን መንገድ ያሳየን ይህን መንገድ የከፈትክልን እግዚአብሔር ባንተ ላይ አድሮ ብዙ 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 ነፍሳት ልታድን ነውና እኔ ባንተ ብዙ ነገር አግኝቻለሁ፣ ትምህርት አግኝቻለሁ። ጸበል አድርጉ ብለህ ምንጠጣውንም በየቀኑ ብዙ ጥቅም አግኝቻለሁ። ያወቀው ነው የሚረዳኝ ይህንን የኔን አባባል። ይህን ትምህርቱን እየተማረ ጸሎቱን ጸልዮ በረከቱ የደረሰው ይገባዋል እና እግዚአብሔር የተመሰገነ ይሁን። በርታልን። እግዚአብሔር ሁላችንንም ይማረን፣ የታመሙትንም ይማር፣ አገራችንን ሰላም ያርግልን። አገራችንን በጣም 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 አገር ኢትዮጵያ ወገኖቼ ዳር ድንበሯን እንደ መድኃኒዓለም የሚጠብቅ የጦርነቱን ራብ ቸነፈሩን ችግሩን ያጥፋልን። ከሀገራችን ላይ ወጥቶ መግባት ይኑር በሰላም። የሰው ልጅ ጥላውን የሚያምንበት ላይ አይደለንም፣ ዘመን ላይ አይደለንም ያለ ነው። የሀገሬ ሁኔታ ወገኖቼ በጣም በጣም እጅግ በጣም ያሳዝናሉ። እግዚአብሔር ይሁነን። እኔ አቅም የለኝም፣ ፈጣሪ ነው አቅም ያለው። በቃ ይበላን። የሁሉ የምንሰራው ኃጢአት በደላችን ነው፣ ሀሳባችን የክፉ ሀሳባችን ነው የሁሉ ግፍ ያመጣውና ይቅር ይበላን፣ ልቦና ይስጠን። በሚቀጥለው ደግሞ ብዙ አለኝ፣ እግዚአብሔር ፈቃዱ ከሆነ አቀርባለሁ። የአቡነ እጨጌ ዮሐንስ ምስክርነት እንግዲህ እህቴን በሰላም ወልዳ በሰላም ታቅፋ በሰላም እልል ብለን ተደስተናል። እግዚአብሔር የተመሰገነ ይሁን። አቡነ እጨጌ ዮሐንስ አሁንም ክብሩን መድኃኔዓለም ይውሰድ። የአቡነ እጨጌ አምላክ ፈጣሪም ክብሩን ይውሰድ። አቡነ እጨጌ ዮሐንስ ምስጋና ይድረሳቸው፣ ምስጋና ይድረሳቸው፣ ምስጋና ይድረሳቸው። የተወለደችውንም ያሳድጉልኝ፣ እህቴንም ያጠንክሩልኝ። ልጅ የሚፈልጉትንም አቡነ እጨጌ ዮሐንስ ልጅ ይስጡ፣ የተወለዱትንም ያሳድጉልን። አቡነ እጨጌ ዮሐንስ ለእኔ እንደደረሱ እኔን እንደሰሙኝ አሁንም ይስሙኝ። በውስጤ ብዙ ነገር አለ የለመንኳቸው የጠየቅኳቸው፣ ዳግም ደግሞ ምስክርነታቸው ለመስጠት ያብቁኝ። ሁላችንንም ይስሙን፣ ሁላችንንም። አቡነ እጨጌ ዮሐንስ ብሎ ስማቸውን ጠርቶ ያፈረ የለም። አሁንም ይስሙን። ዳግም ለምስክርነት እመጣለሁ። ወንድማችን ከነ ልጆች ከነ ባለቤት ከነ ቤተሰብ እድሜን፣ ጤና፣ ሰላምን፣ ፍቅርን፣ በረከትን እመኝላለሁ። በረከቱን መድኃኔዓለም ለሁላችንም ይስጠን። አመሰግናለሁ።
ቃለ ሕይወት ያሰማልን ለእህታችን። እንግዲህ ሁላችሁም በተቻላችሁ መጠን እንደዚህ record እያደረጋችሁ በዋትሳፕ ቁጥሬ እንድትልኩልኝ ሁላችሁንም አሳስባለሁ። ለላካችሁልኝ ሁሉ በጣም አመሰግናለሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ይህንን ድንቅ የሆነውን ተአምር ስንክሳር፣ ገድል፣ ድርሳናት ይህን ጸበል ጸዲቅ ለዓለም ሁሉ share እንድታደርጉልን በቅዱሳኑ ስም እጠይቃችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች ሁላችሁም በያላችሁበት ፍጹም በሆነው በክርስቶስ ሰላምታ ሰላም ልላችሁ እወዳለሁ። ዘመኑን የሰላም የፍቅር ያድርግልን። ለሀገራችን ሰላሙን ፍቅሩን እግዚአብሔር ይመልስልን። እንግዲህ ዛሬ ርዕሰ አውደ ዓመት ይባላል። በተለይ ዛሬ የጌታን ያጠመቀው መጥምቀ መለኮት ቅዱስ ዮሐንስ የእረፍት ክብረ በዓሉ የሚታሰብበት ነው። ስለዚህ ስለ እሱ ትንሽ እንወያይና በቀጣይ በመስከረም 1 ያደረስኩትን ገድሉን አነብላችኋለሁ። እግዚአብሔር እንግዲህ ሁላችንም ይርዳን። የቅዱስ መጥምቀ መለኮት ቅዱስ ዮሐንስ በረከት በሁላችን ላይ ይደር። በሉቃስ ወንጌል ምዕራፍ 1 ከቁጥር 5 ጀምሮ ያለውን እንደ እግዚአብሔር በጎ ፍቃድ አነብላችኋለሁ። የሚለውም እንደዚህ ነው። በይሁዳ ንጉሥ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፋ እየሄዱ በእግዚአብሔር ፊት ጻድቃን ነበሩ። ኤልሳቤጥም መካን ነበረችና ልጅ አልነበራቸውም። ሁለቱም እድሜያቸው አርጅተው ነበር ይላል። ሁለቱም በእግዚአብሔር ፊት ጻድቃን ነበሩ። አይገርምም? በእግዚአብሔር ፊት እጅግ የተወደዱ፣ ኃጢአትን ያላደረጉ፣ ምጽዋትን የሚሰጡ፣ አስራታቸውን የሚያወጡ፣ ለተቸገሩ የሚያበድሩ፣ ለተጠሙት የሚያጠጡ፣ ለተራበ የሚያጎርሱ፣ ለተራዘ ቀደው የሚያለብሱ፣ በእግዚአብሔር ፊት ግን ጻድቅ ሆነው የሚሄዱ ግን ምን አልነበራቸውም? ልጅ አልነበራቸውም። አዎ፣ ግን በዚህ ሁሉ ጊዜያቸው ከእግዚአብሔር ጋር አልተለያዩም። የብዙዎቻችን ችግር ያለው እዚህ ላይ ነው። በእግዚአብሔር ፊት ጻድቅ የሚያስብል ጽድቅ ኖሮን ቀርቶ አይደለም፣ ኃጥእ ሆነን እንኳ ጌታ እግዚአብሔር ይሄን እንዴት አላደረገልንም ብለን የምናጉረመርም ነን። እነሱ ግን ልጅ ስላልነበራቸው እጅግም አድርገው አላዘኑም። ግን አብዝተው ይጸልዩ ነበር፣ አብዝተው እግዚአብሔርንም ይጠይቁት ነበረ። በዚህም ነው በምዕራፍ 1 አሁንም ወደ ቁጥር 8 ወደ ታች ሲወርድ እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ሥርዓት ወደ ጌታ ቤተ መቅደስ ገብቶ ለማጠን ዕጣ ደረሰበት። በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበረ። የጌታ መልአክ በዕጣኑ መሠዊያ ቀኝ ቆሞ ታየው። ዘካርያስም ባየው ጊዜ ደነገጠ፣ ፍርሃትም ወደቀበት። መልአኩም እንዲህ አለው፣ ዘካርያስ ሆይ ጸሎትህ ተሰምቶልሃል እና አትፍራ። ሚስትህም ኤልሳቤጥ ወንድ ልጅ ትወልዳልሃለች፣ ስሙንም ዮሐንስ ትለዋለች፣ ደስታና ተድላም ይሆናልና በመወለዱም ብዙዎች ደስ ይላቸዋል። በጌታ ፊት ታላቅ ይሆናል፣ የወይን ጠጅና የሚያሰክር መጠጥ አይጠጣም። ገናም በእናቱ ማኅፀን ሳለ መንፈስ ቅዱስ ይሞላበታል። ከእስራኤልም ልጆች ብዙዎች ወደ ጌታ ወደ አምላካቸው ይመልሳል። እርሱም የተዘጋጁትን ሕዝብ ለጌታ እንዲያሰናዳ የአባቶችን ልብ ወደ ልጆች የሚያዘውትንም ወደ ጻድቃን ጥበብ ይመልስ ዘንድ በኤልያስ መንፈስና ኃይል በፊቱ ይሄዳል። ዘካርያስም መልአኩን እኔ ሽማግሌ ነኝ፣ ሚስቴም በዕድሜዋ አርጅታለችና ይህን በምን አውቃለሁ አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ገብርኤል ነኝ፣ እንድነግርህም ይህችንም የምስራች እንድሰብክልህ ተልኬ ነበረ። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ቀን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው። ሕዝቡም ዘካርያስን ይጠብቁት ነበረ። ከቤተ መቅደስም ውስጥ ስለዘገየ ይደነቁ ነበረ። በወጣም ጊዜ ሊነግራቸው አልቻለም። በቤተ መቅደስም ራእይ እንዳየ አስተዋሉ። እርሱም ይጠቅሳቸው ነበረ፣ ድዳም ሆኖ ነበረ። የማገልገሉም ወራት ሲፈጸም ወደ ቤቱ ሄደ። ከዚህም ወራት በኋላ ሚስቱ ኤልሳቤጥ ጸነሰችና ነቀፌታዬን ከሰው መካከል ያስወገድክልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ስትል ራሷን 5 ወር ሰወረች። አያችሁ፣ አሁን ይህ ካህን ዘካርያስ ይህንን ዕጣን ለማጠን ቤተ መቅደስ በገባ ጊዜ የእግዚአብሔርን መልአክ በስተቀኙ በኩል ቆሞ ባየው ጊዜ ምን ሆነ ነው የሚለው? ደነገጠ፣ ፍርሃትም ወደቀበት። ካህኑ ዘካርያስ ከዚህ በፊት መልአክ አይቶ እንደማያውቅ በዚህ ይነግረናል ማለት ነው። ስለዚህ ምን አለው? አትፍራ፣ ጸሎታችሁ በእግዚአብሔር ፊት ተሰምቷል ነው ያለው። በእግዚአብሔር ፊት ይህ ሁሉ መስዋዕታችሁ፣ ይህ ሁሉ ምጽዋታችሁ፣ ይህ ሁሉ የምታደርጉት ነገር ሁሉ እግዚአብሔር ሰምቷችኋልና በስተርጅናችሁ ዘመን እግዚአብሔርን ልጅን ይሰጣችኋል። ዮሐንስ የሚባል ደስታ የሆነ ታላቅ የሆነ በእናቱ ማኅፀን ሳለ መንፈስ ቅዱስ የሚሞላበት ከእስራኤል ልጆች ብዙዎች ወደ ጌታ መንገድ የሚመራ የጌታን መንገድ የሚጠርግ ስለ ጌታ የሚናገር ስለ ጌታ ኢየሱስ ክርስቶስ መምጣት የሚሰብክ በእናንተ አብራክ አለ። ደስ ይበላችሁ፣ አትፍራ፣ ተነሳሉ። እኔ እንዴት ይሆንልኛል? እኔም አርጅቻለሁ፣ ሚስቴም ደክማለች፣ ሁለታችንም አርጅተናል አለው። መልአኩም መልሶ እኔ በእግዚአብሔር ፊት የምቆም ነው። አልተደራደረም። ሊቀ መልአኩ ቅዱስ ገብርኤል በረከቱ ይደርብን። በእግዚአብሔር ፊት የምቆም ነው። ነቀፈው። ዘካርያስን ግን አልታገሰውም። እንግዲያውስ ይህን ቃል አልተቀበልክምና ድዳ ትሆናለህ አለው። አፍህም የታሰረ ትሆናለህ። ምክንያቱም ካህኑ ዘካርያስ ስለ ቅዱስ አባታችን አብርሃምና ቅድስት ሳራን ታሪክ ያውቃል። በዚህ እምነቱ ተፈትኗል ማለት ነው። ስለዚህ መልአኩ ልጅህ ተረግዞ እስከሚወለድ ድረስ አንድ ቃላት አታወጣም አለው። ቅድስት ኤልሳቤጥም ደግሞ በመደሰቷ ነቀፌታዬን ከሰው መካከል ያስወገደልኝ ዘንድ ጌታ በተመለከተበት ወራት እንዲህ አድርጎልኛል ብላ እሷን ጽንሷን ለ5 ወር ሰውራለች። ለ5 ወር እሷ ራሷን ሰውራለች። እንግዲህ ካህኑን ዘካርያስን ያበሰረ መልአክ እናታችን ቅድስት ድንግል ማርያም በስድስተኛው ወር መልአኩም አብስሯል። ከዚህ በኋላ እናታችን ቅድስት ድንግል ማርያም በዚያ ወራት ተነስታ ወደ ተራራማው አገር ወደ ይሁዳ ከተማ ፈጥና ወጣች። ወደ ዘካርያስ ቤት ገብታ ኤልሳቤጥን ተሳለመቻት። ያ ማለት ሰላምታ ቀረበችላት ወይም ተሳሳሙ ማለት ነው። ኤልሳቤጥም የማርያምን ሰላምታ በሰማች ጊዜ ጽንሱ በማህፀኗ ውስጥ ዘለለ። በኤልሳቤጥም መንፈስ ቅዱስ ሞላባት። በታላቅ ድምፅ ጮኸች፣ እንዲህ አለች፦ አንቺ ከሴቶች መካከል የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል? እነሆ የሰላምታሽ ድምፅ በጆሮዬ በመጣ ጊዜ ጽንሱ በማኅፀኔ በደስታ ዘሏልና። አዎ፣ ይህ በመልአኩ የተነገረው ይህ በእናቱ ማኅፀን ውስጥ ሳለ መንፈስ ቅዱስ ይሞላበታል ያለው በመንፈስ ቅዱስ የተሞላው ቅዱስ ዮሐንስ በእናቱ ማኅፀን ሆኖ ስለ ጌታ መሰከረ። ስለ ጌታ በቃል ቢናገርም እሱ ግን ጉልበት ሁሉ ለእግዚአብሔር ይሰግዳልና በማኅፀን ውስጥ ዘለለ። ኢትዮጵያዊው ያሬድ ምን ብሎ ተናገረ? ለአምላኩ ሰገደ ይላል። አዎ፣ በእናት ማኅፀን ውስጥ ያለው ቦታ ለመዝለል ቆሞ ለመዝለል አይመችም። ስለዚህ ሰገደለት፣ ተገላበጠ ማለት። ስለዚህ ለአምላኩ የሰገደው ይህ መጥምቀ መለኮት ዛሬ የምንዘክረው ራሱ እንደተቆረጠች ያለውን ክፍል ነው። እንግዲህ በገድሉ ብዙውን ይናገራል። እንዲያው ያለውን ነገር ትንሽም ብትሆን ግንዛቤ ለመስጠት ነው ለእናንተ በዚህ መልኩ ትንሽም ቃለ እግዚአብሔር የሆነን ዘንድ የመጣሁት። እንግዲህ እግዚአብሔር በረዳን መጠን እንግዲህ የፍጥረታት ሁሉ ጌታና ንጉሥ እሱ ኢየሱስ ክርስቶስ እኛን ለማዳን ወደዚህ ዓለም ከመምጣቱ በፊት መንገዱን ይጠርጉ፣ ያስተካክሉ፣ ይደለድሉ ዘንድ ብዙ ነቢያትን አስቀድሞ ልኳል። ከነሱ መካከል እንግዲህ መጥምቀ መለኮት አንዱ ነው። መጥምቀ መለኮት ቅዱስ ዮሐንስ በበረሃ ተገዶ ሳይሆን የጌታ ፍቅር እያቃጠለውና እየመሰከረ እየጮኸም መልእክተኛ ሆኖ መጥቷል። እነሆ ብሏል።
በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ ያለው እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በነቢየ ኢሳይያስ የተጻፈው ቃል ነው። የጌታን መልእክተኛ የሆነ የጌታን መንገድ የሚጠርግ የሚያስተካክል ስለ ጌታ የሚናገር መጥምቀ ዮሐንስ መልእክተኛ ብቻ ሳይሆን መብራትም ነበረ ብሏል ቅዱስ ዳዊት። መብራት ከጨለማ ጉዞ ያወጣልና በጨለማ ውስጥ ከመደነባበር ከመደነቃቀፍ ስለሚያወጣን በዛ በጨለማ ጉዞ የሚሄዱ የነበሩ አይሁድን ያወጣቸው ዘንድ እግዚአብሔር የመረጠው ለቀባሁትም ሰው መብራትን አዘጋጀውለት እንዳለው መዝሙረኛው ዳዊት በምድረ በዳ የሚጮህ አለው በትንቢተ ኢሳይያስ። እርሱ አዳኙን ክርስቶስ ለመግለጥ እንደ ተላከ የምሕረት መልአክ እንደ አንበሳ በበረሃ እየጮኸ በኃጢአት የጠነከረውን ልባችንን ይሰብር ዘንድ የመጣ መልእክተኛ ነው። መልእክተኛ ነው። አምደ ተዋህዶም ይባላል። ምሰሶ እንደማለት ነው። ይህም ያለው ቅዱስ ቄርሎስ ዮሐንስን ከንጋቱ ኮከብ በፊት የነበረ ፀሐይ ብሎታል። ምክንያቱም ዮሐንስ ፀሐይ ጽድቅ ኢየሱስ ክርስቶስን እስኪመጣ ድረስ የሚያበራ ምን ሆኗል? ፋና ብርሃን ሆኗል። በጨለማ ውስጥ የሚመላለሱ ወይም ሲመላለሱ ለነበሩ ሁሉ ወደ እውነተኛ ብርሃን ይደርሱ ዘንድ ያዘጋጅ ነበርና። አዎ ዮሐንስ ያዘጋጅ የነበረው ጥርጊያ የጌታን ወንጌል ነበር። የትምህርቱም መሰረታዊ ዓላማው እያንዳንዱ ሰው የንስሐ ፍሬ እንዲያፈራ ማድረግ ነው፣ እንዲመለሱ ማድረግ ነው። የንስሐ ፍሬ ሲባልም የሰሩትን ኃጢአት መተው ብቻ ሳይሆን ፍሬም ጭምር ማፍራት ማለት ነው። ለምሳሌ በሰረቁበት እጅ አለመስረቅ ብቻ ሳይሆን በዚያ ወዶ መስጠት፣ የበረከት ስራ መስራት፣ መቀየር ያስፈልጋል። አዎ ይሄ ነው ንስሐ ገባን የሚባለው። ስለዚህ ስለ ጌታ የመሰከረ መጥምቀ መለኮት ቅዱስ ዮሐንስ ምስክርነቱ ብዙ ነው። የመጀመሪያውና ዋናው ዓላማ ጌታችን መድኃኒታችን ኢየሱስ ክርስቶስ እስራኤልን እንዲያውቁት ማድረግ ነው። ይህንን ራሱ እንዲህ ሲል ይናገራል። እስራኤል እንዲያውቁት እኔ በውሃ ላጠምቅ መጣሁ አለ። እኔ በውሃ ላጠምቅ መጣሁ በዮሐንስ ወንጌል ምዕራፍ 1 ቁጥር 31 ላይ አለልን። በዚህም ምክንያት ጌታ ወደ እርሱ ከመምጣቱና ከመጠመቁ በፊት እየደጋገመ እንዳይስቱ እኔ ጌታ አይደለሁም፣ ከፊቴ ያለው የሚመጣውን ልሰብክላችሁ ነው። እኔ በውሃ አጠምቃችኋለሁ፣ ነገር ግን ጫማውን ልሸከም የጫማውን ማሰሪያ ልፈታ የማይገባኝ ከእኔ በኋላ የሚመጣው እርሱ በመንፈስ ቅዱስ በእሳት ያጠምቃችኋል በማቴዎስ ወንጌል ምዕራፍ 3:12 ላይ አለልን እያለ ለሕዝቡ የጌታን መምጣት እንዲጠባበቁ ከንስሐ ጋር ከመዘጋጀት ጋር ጌታችን እርሱ መጥቶ ከተጠመቀም በኋላ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከእኔ በፊት የነበረ ከእኔ ይበልጥ ያልሁት እርሱ ነው እያለ ወደ ጌታ ይመራቸውም የነበረ ይህ መጥምቀ መለኮት ቅዱስ ዮሐንስ ነው። ሁለተኛም የቅዱስ ዮሐንስ አገልግሎቱና ትምህርት ዓላማው ደግሞ መጥምቁ ዮሐንስ በበረሃ እያጠመቀና ለኃጢአት ስርየት የንስሐ ጥምቀትን እየሰበከ መምጣቱ ነው። እንግዲህ ቅዱስ ዮሐንስ ያጠምቅ የነበረው ጌታችን በሞቱ የበደላችንን ዋጋ ከመክፈሉ በፊት ስለነበረ በዚያን ጊዜ ምንም አይነት ስርየት የለም። ስርየት የጌታችን ደም ውጤት ነውና ታዲያ ለኃጢአት ስርየት የንስሐ ጥምቀት እየሰበከ መጣ ማለት ምን ማለት ነው? አይሁድ ቸልተኞች ስለነበሩ ነው። ኃጢአታቸውን አያስቡትም ነበረ። ይልቁንም በብዙ ከፍተኛ ጥፋቶች ተጠያቂ ሆነው ሳለ ራሳቸውን በሁሉም ረገድ ትክክለኛ ወይም ጻድቅ አድርገው ሁሌም ስለሚቆጥሩ በአባቶቻቸውም ላይም አጉል ትምክህት ነበራቸው። እነዚህ ነገሮች ለጥፋቶቻቸው ሁሉ መንስኤ ስለሆነ ስለዚህ ይህን የጥፋት መንስኤዎቻቸውን ለማስወገድ ቅዱስ ዮሐንስ ኃጢአታቸውን እንዲያስተውሉ እያደረገ የለበሰው ልብስ ራሱ ራሳቸውን እንዲመረምሩ የሚያደርግ ነበረ። ስብከቱም ይህ ነበረ፣ ለንስሐ የሚገባ ፍሬ አፍሩ። ራሳቸውን በኃጢአታቸው አለመውቀሳቸውና የራሳቸውን ስራ ሳይኖራቸው በአባቶቻቸው ያለ አግባብ መመካታቸው ከክርስቶስ እንዲርቁ አድርጓቸዋል። ክርስቶስን እንዲያውቁ አላደረጋቸውም። አያቸው፣ ከንቱ መመካት። አሁን ዛሬ ብዙዎች እኔ ካህን ልጅ ነኝ፣ እኔ ጳጳስ ልጅ ነኝ፣ እኔ የዚህ ልጅ ነኝ እያለ ወድቀን ቀርተናል። አይሁድም ወድቀው የቀሩት ክርስቶስ ከፊታቸው ቆሞ ሊያውቁት አልቻሉ፣ ሊሰሙት አልቻሉ። ትንሽ ፍራቻ እንኳን አልነበረባቸውም። ስለዚህ ነው ኃጢአታቸው ማስተዋል ግን መድኃኒታችን እንዲፈልጉና እንዲናፍቁ ያደርጋቸው ዘንድ ይህ ቅዱስ ዮሐንስ የመጣው ይህን ለማድረግ ነው። ምክንያቱም ራሳቸውን ባያውቁስ የጌታን ጸጋ አይፈልጉም። ጸጋውን ካልፈለጉ ደግሞ ስርየትን አያገኙም። የቅዱስ ዮሐንስ ትምህርትና ጥምቀትም ወደዚሁ የሚመራ ነው። ለንስሐ የሚገባ ፍሬ አፍሩ እያለ ይመክራቸውም ይገስጻቸው ነበረ። አዎ እኛም ዛሬ መመለስን ወደ እግዚአብሔር መንገድ መመለስን ንስሐችን ማድረግ አለብን። በዚህ ዓመት ምን ላድርግ ብለን ራሳችንን መታዘብ አለብን። ትላንት ምን ሳደርግ ነበረ? ዛሬስ በተሻለ እኔ ምን ላድርግ ብለን ራሳችንን የምንመረምርበት ነው። በአጠቃላይ መጥምቁ ዮሐንስ ያደረገው ነገር ጌታን እጁን ይዞ ወደ እያንዳንዳቸው ቤት እየወሰደ በእርሱ እመኑ ማለት ነበረ። እመኑ፣ ሕይወትና መንገድ የሚሰጠን እርሱ ነው እያለ ይህንን ደግሞ ደጋግሞ ይነግራቸው ነበር። የመጥምቀ መለኮት ቅዱስ ዮሐንስ በእውነት በረከቱ ይደርብን። እንግዲህ እሱ የዮሐንስን መሰከረ፣ ከሌሎች ይልቅ አብዝቶ የአብ ቃል ከሰማይ ወረደ እያለ ጮኸ፣ ተናገረ። ያለማቋረጥ ያለመሰልቸት ተናግሯል። እኔና እናንተ ስለ ክርስቶስ እንዴት ነው የምንመሰክረው? ይህን ራሳችሁን ጠይቁ። በዛሬው ዕለት እንግዲህ ከምናከብረው የቅዱስ ዮሐንስ ዕረፍት የጌታችን በተወለደ ጊዜ የይሁዳ የገሊላ እና የሰማሪያ ንጉሥ የነበረውና ሕፃናት ቤተልሔም ያስገደሉት ታላቅ ሄሮድስ ስድስት ልጆች ነበሩት። ስድስት ልጆች ነበሩት። ስማቸውም ይሄ ነው። አንደኛ ሄሮድስ ፊልጶስ ቀዳማዊ፣ ቀጥሎ ሄሮድስ ፊልጶስ ዳግማዊ፣ ሶስተኛ አርኬላዎስ፣ አራተኛ አርስጦቡሎስ፣ አምስተኛ ሄሮድስ አንቲጳስ፣ ስድስተኛ አንቲጳጥር ይባላሉ። ታላቁ ሄሮድስ ሲሞት ሶስቱ ልጆች ሄሮድስ ፊልጶስ ዳግማዊ አርኬላዎስ እና ሄሮድስ አንቲጳስ መንግስቱን ለሶስት ተካፈሉት። ሄሮድስ ፊልጶስ ቀዳማዊ ሄሮዲያዳ የምትባል ሚስትና ሰሎሜ የምትባል ልጅ ነበሩት። ይቺ ሄሮድስን ባሏን ትታ መጥታ የገሊላ ገዢ የነበረውን የባሏን ወንድም ሄሮድስ አንቲጳስን አገባች። በዚህ ጊዜ መጥምቁ ዮሐንስ የወንድምህን የፊልጶስን ሚስት ማግባት አይገባህም እያለ የሰበከ የተናገረ፣ በተለይ በዚህ በማቴዎስ ወንጌል ምዕራፍ 14 ቁጥር 4 ላይ ጀምራችሁ ማንበብ ትችላላችሁ። እያለ በድፍረት ይገስጸው ነበር። በዚህም ምክንያት አስይዞ ወደ እስር ቤት አስገባው። ሊገድለውም ቢፈልግም ሕዝቡ እንደ ነቢይ ይመለከተው ነበርና ተቃውሞ እንዳይነሳበት ፈርቶ ተወው። ቅዱስ ዮሐንስ በእስር ቤትም ሳለ ጌታ በእርሱ እጅ ከተጠመቀና 40 መዓልትና 40 ሌሊት ከጾሙ በኋላ ስለ ጌታ ያለውን ነገር ያውቅ ዘንድ ደቀ መዛሙርቱን በአማካኝነት ወደ ጌታችን መልእክት ላከ፣ እንዲህ ሲል የሚመጣው አንተ ነህ ወይስ ተስፋ የምናደርገው ሌላ አለ? ጌታ መልሶ እንዲህ በማለት ምስጢራዊ ዘይቤ በአዎንታ መልሶ ላከለት። ሂዳችሁ ያያችሁትና የሰማችሁትን ለዮሐንስ ንገሩት። ዕውራን ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞች ያነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰብካል። በእኔም የማይሰናከል ብፁዕ ነው። መልእክተኞችም ሴቶች ከወለዷቸው ወገን ከመጥምቁ ዮሐንስ የሚበልጥ አልተነሳም እያለ አመስግኖታል። ቅዱስ ዮሐንስ ታስሮ ከጳጉሜ 2 እስከ መስከረም 2 ቀን በእስር ቤት ቆየ። ያሳሰረውም ሄሮዶስ አንቲጳስ መስከረም 2 ቀን የልደት በዓሉን ያከብር ነበረ። በዚህ ዕለት የሆነው ነገር ምንድን ነው? የሄሮድስ የልደቱ ቀን በሆነ ጊዜ ሄሮዲያዳን ልጅ ወይም ሰሎሜን በመካከላቸው ዘፈነችለት። ዘፈን ኃጢአት የሚባለው ለዚህ ነው። ሄሮድስንም ደስ አሰኘችው። ስለዚህ የምትለምነውን ሁሉ ሊሰጣት ቃል ገባላት። እርሷ ግን አስቀድማ በእናቷ ዘንድ አውቃ ነበርና የመጥምቁ ዮሐንስን ራስ በወጭት ስጠኝ አለችው። እንግዲህ ወጭት የተባለው እንደ ጎድጓዳ ሳህን ያለ ዕቃ ነበረ። ንጉሡ ማዘነ። ነገር ግን ስለ መሐላው አብረውት በማዕድ ተቀምጠው ሳሉ ሰዎች የዮሐንስን ራስ ቆርጠው ይሰጧት ዘንድ አዘዘ። ልኮም በግዞት በእስር ቤት ሳለ የዮሐንስን ራስ አስቆረጠው። ራሱንም በውጭ አምጥተው ለዚያች ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። ደቀ መዛሙርቱም መጡ፣ በድኑንም ወስደው ቀበሩት። መጥተውም ለጌታችን ለኢየሱስ ክርስቶስ ነገሩት። ሄሮድስ አንድ ጊዜ በሰዎች ፊት ቃል ስለገባ እንጂ በውሳኔውም ደስተኛም አልነበረም፣ አዝኗል። ቃል ግን ቃል ስለሆነ ፈጽሟል። የመጀመሪያውን አስቀድሞ እንደጠቀሰ ነው። ሕዝቡም ደግሞ ቅዱስ ዮሐንስን በጣም ደግሞ ይወዱታልና ይቀበሉትም ስለነበረ እንዳይቃወሙት ፈርቶም ነበረ። ሁለተኛውም የቅዱስ ዮሐንስን ሕይወቱን ትምህርቱን እያስተዋለ ሲሄድ ቅዱስ ዮሐንስ በእውነት ከእግዚአብሔር ዘንድ የተላከ መሆኑን ስላወቀ ነበረ። በሁለት ነገር ደስተኛ አልነበረም። ይህም ቅዱስ ዮሐንስ አንገቱን ካስቆረጠ በኋላ ጌታችን ያደረጋቸውን የነበሩት ተአምራት በሰማ ጊዜ ይህ መጥምቁ ዮሐንስ ነው፣ እርሱ ከሙታን ተለይቶ ተነስቷል፣ ስለዚህም በእርሱ ተአምራት ይደረጋል በማለት ይታወቃል። መጥምቀ ዮሐንስ በነበረው ታማኝ አገልግልነት አገልጋይነት የማይገባ ስራ የሚሰሩትን በመገሰጽ፣ በመንቀፍ፣ በማስተካከል ዘመኑን ሁሉ ፈጅቷል። የሚገርመው ግን አንገቱም ደግሞ ተቆርጣ እንኳን 15 ዓመት አስተምራለች። የመጥምቀ መለኮት ቅዱስ ዮሐንስ በረከት በእውነት በእኔምና በእናንተ በደካማው በእኔ በእናንተ በሁላችሁ ላይ ጸንቶ ይኑር። ስለዚህ በዚህ ዕለት ርዕሰ አውደ ዓመት በተባለው የቅዱስ አባታችን የዮሐንስ መታሰቢያ ነው። ስለዚህ ለዛ ነው ዛሬ የእሱን ገድል አንብቤ አስቀምጥላችኋለሁ። የነገረን የመከረን እግዚአብሔር ክብር ምስጋና ይድረሰው። ይህም ፕሮግራም የምትከታተሉ ሁላችሁም ተማጸኑት። መጥምቀ መለኮት ቅዱስ ዮሐንስ ልዩ ጸጋ ነው ያለው። ምክንያቱም በሚገርም ሁኔታ አባቱ ድዳ የነበረውን አባቱን ዮሐንስ ብሎ ሲናገር ከአፉ ተፈቷል። በተለይ ብዙ ይሄ ኦቲዝም ድዳ ወይ ደግሞ እንዳይናገሩ ሆኖ የተወለዱ ልጆች ያላችሁ በሙሉ ተሳሉት። የጌታን መንገድ የጠረገውን፣ ስለ ጌታ የመሰከረውን፣ ከሁሉም በፊት ስለ እሱ የተናገረውን መጥምቀ መለኮት ክርስቶስን ያጠመቀውን ቅዱስ ዮሐንስን ተማጸኑት፣ ያደርግላችኋል። ከእግዚአብሔር የተሰጠው ጸጋ በረከቱ ስለሆነ ይህም በዚህ ልነግራችሁ እወዳለሁ። ስለዚህ በዚህ ፕሮግራም ተከታታዮች የነገረን የመከረን እግዚአብሔር ክብር ምስጋና ይድረሰው። ይህንን ምስል የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱ ሁላችሁንም እጠይቃችኋለሁ ማለት ነው። ከዚህ በመቀጠል ደግሞ የዕለቱን ስንክሳር ዘወርሃ መስከረም 2 በሥላሴ ስም አነባለሁ። እግዚአብሔር ለእኔ ማንበብን ስልጣን ይስጠኝ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም መስከረም 2 በገባች ቀን የካህኑ ዘካርያስ ልጅ የከበረ አጥማቂው ዮሐንስ ሕግን አፍራሽ በሆነ በንጉሥ ሄሮድስ እጅ ሰማዕት ሆነ። ይህም እንዲህ ነው። በፊልጶስ ሚስት በሄሮድያድ ምክንያት ነቢይ ዮሐንስ በገሰጸው ጊዜ ፊልጶስ ወንድሙ ስለሆነ ቅዱስ ዮሐንስን የወንድምህን ሚስት ልታገባ አይገባህም አለው። ቅዱስ ዮሐንስ ሄሮድስን የወንድሙን የፊልጶስን ሚስት ሄሮድያድን ስለ ማግባቱና ሌላው ያደረገው ስለነበረ ክፉ ስራ ሁሉ ይገስጸው ነበረ። ደግሞም በተግሳጽ ላይ ተግሳጽ ጨመረ። ስለዚህም ዮሐንስን ተቀየመውና በግዞት ቤት አኖረው። ሄሮድስም ዮሐንስን ይፈራው ነበረ፣ ጻድቅ ቅዱስ ሰው እንደሆነ ያውቅ ነበርና ብዙ ይጠባበቀውም ነበረ። ሄሮድስ የተወለደባትን ቀን በዓል የሚያከብርባት ዕለት ነበረች። መኳንንቱን፣ አለቆቹን፣ መሳፍንቶቹን፣ ሹሞቹን በገሊላ አገር ያሉትን ታላላቅ ሰዎች ግብር አገባ። የሄሮድያድ ልጅ ወደ አዳራሹ ገብታ ዘፈነች። ሄሮድስንም ደስ አሰኘችው። ከእርሱ ጋር በማዕድ የነበሩትን ንጉሱም ያችን ብላቴና የምትሽውን ለምኝኝ እሰጥሻለሁ አላት። እስከ መንግስቱ እኩሌታ ድረስ ቢሆን የለመነችውን ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለችው። እናቷም የመጥምቁ ዮሐንስን ራስ አለችው። ያን ጊዜ እየሮጠች ወደ ንጉሥ ገባች። የመጥምቁ ዮሐንስን ራስ በወጭት አሁን እንድትሰጭኝ እሻለሁ ብላ ለመነች። ንጉሱም ስለ መሐላው አብረውት ስለነበሩት ሰዎች አዘነ። እምቢ ቢላት ግን አልወደደም። ያን ጊዜም ባለወገኖቹን ላከ። በእስር ቤትም ስለ ዮሐንስ ራስ ቆረጡ። ራሱን በወጭት አምጥተው ለዚያ ብላቴና ሰጧት። እርሷም ወስዳ ለእናቷ ሰጠች። በዚያን ቀን የቅዱስ ዮሐንስን ራስ ከሄሮድያድ ከእጆቿ ላይ ወደ አየር ስለ በረረች ታላቅ ድንጋጼም ሆነ። ደግሞም ሄሮድስ ሆይ የወንድምህን ሚስት ልታገባ አይገባህም እያለች በመጮህ ዘልፈዋለችና። ደቀ መዛሙርቱን በሰሙ ጊዜ መጥተው በድኑን ወስደው ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በከበረ አጥማቂው ዮሐንስ ጸሎት ይማረን። በረከቱ ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን በግብፅ ውስጥ ታኦዳ ከሚባል አገር ዳሲያ ሰማዕት ሆነ። ይህንን ቅዱስ የእንዴናውን አገረ ገዥ አርያኖስ አሰቃየው። ጽኑ ስቃይንም ካሰቃየ በኋላ ራሱን በሰይፍ እንዲቆርጡ አዘዘ። በመንግስተ ሰማያት የሰማዕትነትን አክሊል ተቀበለ። በረከቱም ከኔ ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። በዚች ቀን የሰማዕት ዲዲሞስና የቅድስት መሪና መታሰቢያቸው ነው። በረከታቸው ከኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። የቀረብነውን ጸሎታችንን ልመናችን እግዚአብሔር ይቀበልን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ሁላችንንም ከክፉ ነገር ይጠብቀን፣ መልካሙን ነገር ያምጣልን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን አሜን። የአምላካችን ስም የተመሰገነ ይሁን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ሁላችሁን እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም በጤና አደረሰን አደረሳችሁ። ሁላችሁም በተቻላችሁ መጠን ይህንን ቪዲዮ share፣ like ማድረጋችሁን አትርሱ ልል እወዳለሁ። እንደዚሁም ደግሞ እግዚአብሔር ያደረገላችሁን ነገር እየላካችሁልኝ በዚህ ዩቲዩብ አቀርብላችኋለሁ።
አነሳስቶ ያስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው። አሜን። እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላምና በጤና አደረሰን አደረሳችሁ። ሐዋርያው ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክት በምዕራፍ 5 ቁጥር 15 የሚነግረን ኃይለ ቃል እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንድትመላለሱ በጥንቃቄ ተጠበቁ፣ ቀኖች ክፉዎች ናቸውና ዘመኑን ዋጁት ይለናል። ቀኖች ክፉዎች ናቸው። ቀኖች ክፉዎች ናቸው ቢለንም ነገር ግን ዘመኑን ዋጁ ይለናል። የከፋ ቀን ሊኖር ይችላል፣ ግን ዘመን አይደለም። ምክንያቱም በዘመን ውስጥ 365 ቀናት ስላለ ማለት ነው። የኛም መበርታት እንግዲህ በዘመኑ ያለውን ቴክኖሎጂ ተጠቅመን በዚህ በየዕለቱ የሚመጣላችሁን የቅዱሳኑን ተጋድሎ ለእኛ በረከት የሆነው ሕይወታቸው የእነሱ ተጋድሎ ደግሞ እኔና እናንተን የሚያበረታውን ልንጠቀምበት ይገባል። ስለዚህ ብርሃነ ዓለም ቅዱስ ጳውሎስ ዘመኑን ዋጁት ይለናል። ስለዚህ የዓመታትና የዘመናት ባለቤት ልዑል ባህሪ እግዚአብሔር ዘመናትን እያፈራረቀ እኛን እየጠበቀ ሌላው ዓመት ሲተካ አይተናል። ዛሬም አድርጎልናል እግዚአብሔር። በዚህ ዓመት ማለትም በ2015 ያደረግናቸውን ነገር አስበን፣ ያጠፋናቸውን ነገር አስበን፣ ልናደርጋቸው የፈለግናቸውን ግን ሳናደርጋቸው ያልሆኑን ነገር ለ2016 የምንወጥንበት ነው። ለምሳሌ ያክል እግዚአብሔር ቢረዳኔ በ2016 የበለጠ ተጠናክረን ካለኝ አሁን ቁጥር በላይ የተዋሕዶን አማኞች ቁጥር በመጨመር ገድልን፣ ስንክሳርን፣ ድርሳናቱን ምግብ እንዲያደርጉ እንዲያውቁ እጥራለሁ። ለምሳሌ እናንተም ከኔ ጋር ተስማምታችሁ ይህ የምታደርጉ ይመስለኛል። ስለዚህ በስጋ ፍቃድ የተመላለስንበትን ዘመን ይብቃን ብለን ልናቆምበት የሚገባ፣ ንስሐ ያልገባን ንስሐ የምንገባበት፣ ከክፋት የምንመለስበት ጊዜ ያድርግልን። ነገር ግን ከምንም በላይ በአሁኑ ሰዓት በሀገራችን ላይ የሆነውን ያለውን እያሰብን እነዛን ምስኪኖች በረሃብ የሚቆሉትን በጦርነት የሚሞቱትን እግዚአብሔር ነፍሳቸውን በአጸደ ገነት እንዲያኖርልን ለቤተሰቦቻቸው መጽናናትን እየተመኘን እየጸለይን የምንችለውን እየረዳን፣ አዎ ይሄን ልናደርግ ይገባናል። ክርስትና ይሄንን ያዛልና ክርስቲያን ከሆነን ይሄን ልንፈጽም ይገባናል። ካልሆነ ክርስትና አይኖረንም ማለት ነው። በክርስትና ሕይወት ውስጥ አይደለም የምንመላለሰው። ሁላችሁም የቅዱሳን ዝክር የበጎ አድራጎት እጃችሁን እንድዘረጉ ከፈለጋችሁም በእኛ የባንክ አካውንት አለን። በዛ አስገብታችሁ ልንሰጥ እንችላለን። እንደ ሌሎች ልጆቼ ተቀላቅላችሁ ማድረግ ትችላላችሁ። እዚሁ አጋጣሚ ልጆቼ ስል በመንፈስ ተማሪ የሆኑትን እነሱ የሚሳተፉበትን የባንክ ቁጥር የዘል ቁጥር ላስቀምጥላችሁ እችላለሁ። ምጽዋት መስጠት መውደድ ይኖርባቸዋል። ቅዱሳን ከአገልግሎታቸው አንዱ ምጽዋትን መስጠት ያዘወትራሉ። እኛም ደግሞ ከምጽዋት ምክንያቱም የታዘዘልን ብዙ ፈተናዎች ሊኖሩ ይችላል። በዛ ማምለጥ የምንችልበት ትልቅ የእግዚአብሔር ጋሻ ጦር አንሳ እንዳለው ቅዱስ ጳውሎስ አንዱኛ የምንከላከልበት የጠላትን ጦር የምናሸንፍበት ስለሆነ ምስኪኖችን የሚያስብ ነቢየ እግዚአብሔር ቅዱስ ዳዊት እንዳለው ምስጉን ነው ይላል። እነዚህን ማሰብ ማለት ነው። ዛሬ ብዙውን ዜና ላይ እየተዘገበ ነው የምትመለከቱት ነገር ሁሉ በኢትዮጵያ ላይ እየሆነ ያለው አብያተ ክርስቲያን ያፈርሳሉ። ክርስቲያን መሆን ዛሬ በደል ነው፣ ኃጢአት ነው። ቤታቸው ይፈርሳል፣ ቤታቸው ይቃጠላል፣ በዱላ ይደበድቧቸዋል፣ ይገሏቸዋል።
በመንግስት ደረጃ የምታዩት ነው። ጦርነት ላይ ነው ያለው። የዚህ ብሔር ነው ተብሎ ብዙ ስቃይ እየደረሰ ነው ያለው። ይህ ሁሉ ስለሚሆንብን እግዚአብሔር ሆይ አስብ ብለን የምንጸልይበት ነው 2016። እናንተ ያላችሁት በ text በምትጽፉት እኔ ቃል ገብቻለሁ። በዚህ 2016 በጸሎት፣ በትጋት፣ በመንበርከክ ወደ እግዚአብሔር የኢትዮጵያን ትንሣኤ፣ የኢትዮጵያን ሰላም እንዲያመጣልን፣ እኛም ደግሞ በዘመናችን ያልሆነ እንዲሆንልን፣ ቅዱሳኑ እንዲማልዱን፣ እንዲያግዙን እንበረታለን ብላችሁ የምትጽፉትን እጠብቃለሁ። ለእኔም ለደካማ ወንድማችሁ በጸሎታችሁ አስቡኝ። እንግዲህ በየዕለቱ የሚቀርብላችሁን ስንክሳር ሳታቋርጡ ሳትሰለቹ ለምእመናን ማድረሱን አታቋርጡ እላለሁ። Share እና like ማድረግ የቅዱሳን ዝክር በተለይ ቅዱሳኑ በእናንተ የምታደርጉትን service እንደሚደሰቱባችሁ፣ በቤታችሁ ያለውን ችግር ሁሉ እንደሚፈቱላችሁ በዚሁ ልነግራችሁ እወዳለሁ። ለምን? እኔ አዘጋጅቼ ወደ እናንተ share ሳረገው የሚያደርጉልኝን ነገር ስለማውቅ ነው። እናንተም የተዘጋጀውን ማዕድ ደግሞ ለሌላው ይበላ ዘንድ ማድረጋችሁ በእናንተ ላይ ቅዱሳኑ ፍቅራቸው እንዲጨምር ስለሚያደርግ ይህ እንድታደርጉ ሁላችሁንም አሳስባለሁ። በዚህ ዓመት እንግዲህ ካለኝ subscribe ጨምሬ 100,000 ገብቼ እንደው ተሸላሚ ታደርጉኛላችሁ ብዬ ተስፋ አደርጋለሁ። እንግዲህ እግዚአብሔር ይርዳን ብዬ አመቱን የሰላም የፍቅር ያድርግልን። ወስብሐት ለእግዚአብሔር ወለወላዲቱ ለክቡር መስቀሉ። ይቆየን። ከዚህ በመቀጠል ደግሞ የማነብላችሁ የመጥምቀ መለኮት የቅዱስ ዮሐንስን ክብረ ርዕስ አውደ ዓመት እንግዲህ ከወርሃ መስከረም 1 ጀምሮ የሚነበበውን አነባለሁ ማለት ነው። አባቶች በሰሩት ስርዓት እንሄዳለን። በእርግጥ በዚህኛው ቀን የሚነበበው በአንድ ልደታ፣ ራጉኤል እና ነቢየ እግዚአብሔር ኤልያስ ሲሆን በዚህ ግን እንግዲህ አውደ ዓመት ስለሆነ ይህንን እናነባለን ማለት ነው። ለእኔ እንዳነብ ጸጋውን እንዲሰጠኝ እግዚአብሔር እንዲቆጣጠረኝ፣ ለእናንተም ሰምቶ አስተውሎ በረከት የማግኘትን ጸጋ በረከት እግዚአብሔር ያድለን ዘንድ የአምላክ በጎ ፍቃድ ይሁንልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ አካላት ሶስት ብንል በባህሪ በሕልውና አንድ አምላክ ብለን አምነን መጽሐፈ ባህሪ የተባለ ይህን መጽሐፍ እንጀምራለን። ይኸውም እሳትን ስለዳሰሰ ስለ መጥምቀ መለኮት ቅዱስ ዮሐንስ ገናናነት ክቡር ከርዕሰ አውደ ዓመት ወርሃ መስከረም 1 ቀን ጀምሮ የሚነበብ ነው። ይህን የመጥምቀ መለኮት ቅዱስ ዮሐንስ ዜና ድርሳን የምንጽፈውም በሁለት ወገን ድንግል የምትሆን አምላክን በወለደች በእመቤታችን ቅድስት ድንግል ማርያም አማላጅነትና በቅዱስ ዮሐንስ ቃል ኪዳን በመታመን ነው። ዛሬም ለዘወትርም ለዘላለሙ አሜን። ከቤተ ክርስቲያን ሊቃውንት አንዱ የሚሆን ቅዱስ ዮሐንስ አፈወርቅ በጌታችን መድኃኒታችን ኢየሱስ ክርስቶስ ያመነ ኬልቄዶናዊ ሰው ስለ መጥምቁ ዮሐንስ በጠየቀው ጊዜ የልደቱ ጀምሮ ያለውን ሁሉ ተናገረ። እንዲህም ስለ ጥምቀተ መለኮት ቅዱስ ዮሐንስ ክብርና እግዚአብሔር ዘንድም ስለተሰጠው ጸጋ የሚያሳስብ በጎ ሕሊና ተገልጾልኛል። ሙሽራ መድህን ዓለም ጌታችን ኢየሱስ ክርስቶስ ስለ መጥምቀ መለኮት ቅዱስ ዮሐንስ በማይታበል ቃሉ ከሴቶች ልጆች ዮሐንስን የሚበልጠው የለም ብሎ እንደመሰከረለት እንደ ቅዱስ ዮሐንስ ከሰማያውያን ቢሆን ከምድራውያን ቢሆን እንደ እርሱ ያለ ክብርና ጸጋ ያገኘ የለም፣ እንደ እርሱም ያለ አይገኝም። ስሙ ዘካርያስ የተባለ አንድ ሰው ነበረ። ሚስቱ ኤልሳቤጥም ከአሮን ወገን ናት። ዘካርያስም የካህኑ የአሮን ልጅ ከሚሆን ከላሜራር ወገን የተገኘ ነው። ሃዶ በራክዮን ወለደ። በራክዮም ካህን ዘካርያስን ወለደ። የካህኑ ዘካርያስ ሚስት ኤልሳቤጥም ትውልዷ የሌዊ ልጅ ሜልኪ፣ የሜልኪ ልጅ ከሚሆን ከሊቀ ካህን አሮን ልጅ ወገን ነው። ይኸውም ሌዊ ማጣትን ወለደ። ማጣትም ማርያምንና ሶፊያን ሐናንም ህሩይ ውእቱ ወለደ። ይህ ማጣትም ከሰው ልጆች ሁሉ የከበረ ነው። ከሶስት ልጆች የመጀመሪያዋ ስሟ ማርያም ነበረ። ይህችውም የዮሴፍ ሚስት የሰሎሜና የጌታችን ወንድም የተባለው የኤጲስቆጶስ የቅዱስ ያዕቆብ እናት ናት። ሁለተኛይቱ ሶፊያ የጻድቅት ኤልሳቤትና እናት፣ ሶስተኛይቱ ታናሻም ሐና ወልደ እግዚአብሔርን የወለደች በሁለት ወገን ድንግል የምትሆን የእመቤታችን የድንግል ማርያም እናት ናት። እንኪያስ ማጣት የሶስቱ የማርያምና የሶፊያ የሐናም አባት ነው። ስለዚህ የሰሎሜን የጌታችን ወንድም የተባለ የያዕቆብ እናት ማርያም በሁለት ወገን ድንግል ለምትሆን ለእመቤታችን ለቅድስት ድንግል ማርያም የእናቷ የሐና እናት ካህን ዘካርያስም ኤልሳቤትን አገባት። እርሱ በእግዚአብሔር ቤተ መቅደስ እያገለገለ ሁለቱም በጾምና በጸሎት ተወስነው እግዚአብሔርን በመፍራት ይኖሩ ነበረ። ነገር ግን ልጅ አልወለዱም። በዚህ ዓለም ልጅ ባናገኝ ጾምና ጸሎት ምጽዋትም ልጆች የሆኑን ተስፋም ሳንቆርጥ እግዚአብሔርን በመታመን ደጅ እንጸናዋለን አሉ። ከዚህ በኋላ ካህኑ ዘካርያስ ካረጀ ሚስቱ ኤልሳቤትም የመውለጃዋ ዘመን ካለፈ በኋላ እንክ እግዚአብሔርን እያመሰገኑ ነው ነውር ይኖር ነበረ። ዘካርያስም የክህነት ሥራ እየሰራ በእግዚአብሔር ቤተ መቅደስ ሲያጥን የዕጣኑ ጢስ ወደ 24ቱ ካህናተ ሰማይ ጽንሐ ወጣ። የዕጣኑ መዓዛ ሽታ ሁሉን በሚችል በእግዚአብሔር ፊት ተወዳጅ ሆነ። ሊቀ መላእክት ቅዱስ ገብርኤል ወደ እርሱ ተልኮ በዕጣን መሰዊያ በኩል ተገለጸለት። ዘካርያስም መልአኩን ባየ ጊዜ ደነገጠ። ሊቀ መላእክት ቅዱስ ገብርኤል ዘካርያስ ሆይ አትፍራ፣ ጸሎትህ ተሰምቷልና ንጹሕ መዓዛ ዕጣንህም በቤተ እግዚአብሔር መልቷልና ከእግዚአብሔር ዘንድ ወደ አንተ ተላኩ። በማስተዋል ስማኝ፣ አትፍራ፣ አትደንግጥ። ይልቁንም ክብርና ሞገስን ይገባሃል። እንዳንተ በማመን የሚኖሩ ሁሉ ምስጋናና ክብር ይገባቸዋል አለው። ሚስት ኤልሳቤጥ እነሆ ትጸንሳለች፣ በእግዚአብሔር ፊትም የተባረከ ነቢይና ሰባኪ የሚሆን ልጅ ትወልዳለች፣ ስሙንም ዮሐንስ ትሏለች። በዚህ ስም የተጠራም ከሱ በፊትም አልነበረም፣ ፍጹም ደስታም ይሆንልሃል። ክብሩም በሰማይና በምድር ይገለጻል። ወይን ጠጅን አይጠጣም፣ እህልና ደም ያለበትንም ሁሉ አይበላም። በእናቱ በኤልሳቤጥ ማኅፀን ሰላም መንፈስ ቅዱስም ያድርበታል። ያመጹ የእስራኤል ልጆችም ወደ አምላካቸው ወደ እግዚአብሔር ይመልሳቸዋል። የብዙዎቹንም ሕሊና እውነትን ወደ ማወቅ ይመልስ ዘንድ በመንፈስ ቅዱስና በኤልሳቤጥ ኃይል ይሄዳል። በዘካርያስም ሊቀ መላእክት ቅዱስ ገብርኤልን የምትለኝ ነገር እውነት ነውን? እኔ አርጅቻለሁ፣ ዘመኔም አልቋልና ይህ ነገር እንደምን ይሆንልኛል? አለው። ቅዱስ ገብርኤል አንተ ምድራዊ ነህ፣ ምን ትላለህ? እንደምንም እንዲህ በማቃለል ትናገራለህን? አለው። ዘካርያስም ሊቀ መላእክት ቅዱስ ገብርኤልን ስማኝ ልንገርህ፣ እኔ አርጅቻለሁ፣ ሚስቴም ኤልሳቤጥም ካረጀች የምትወልድበት ዘመኗም ካለፈ ከሴቶች የሚሆነውን ልማድ ከተወች በኋላ ይህ እንደምን ይሆናል? አለው። ሊቀ መላእክት ቅዱስ ገብርኤል ይህን የምስራች እነግርህ ዘንድ ወደ አንተ የተላኩ የእግዚአብሔር የሰራዊቱ አለቃ ገብርኤል ነኝ። የእግዚአብሔር ቃል ስለምን ሐሰት ታደርጋለህ? ይህን ነገር ስላላመንኸኝ ነገሩ እስኪፈጸም ዲዳ ትሆናለህ፣ መልስ መስጠትም አይቻልህም ሲል መለሰለት። ይህን ብሎ ከካህን ዘካርያስ ፊት ተሰወረ። ካህኑ ዘካርያስም ያን ጊዜ መናገር ተሳነው። በቤተ መቅደስ ሳለም ዲዳ ሆነ። ሕዝቡም እጅ ይነሱት ዘንድ በአፍአ ቤተ መቅደስ እየጸለዩ እስኪወጣም ይጠብቁት ነበረ። ዘካርያስም በዘገየ ጊዜ አረጋዊ አባታችን ምን ሆኖ ደክሞት ይሆን ተባባሉ። ይህንን ሲነጋገሩ ዘካርያስ ወደ እነሱ ወጣ። ስለምን በቤተ መቅደስ እንደዘገየ ከእርሱ ይረዱ ዘንድ ጠየቁት። እርሱ ግን መናገር ተሳነው። ሕዝቡም ፈሩ። ህቡዕ ራእይን እንደ አየና የሚያስደንቅ ነገርም እንደሰማ አውቀው ፈጽመው አደነቁ።
ዘካርያስም ሁሉን ነገር በጣቱ እያመለከተ ጽፎም ያሳይ አገልግሎቱንም ሰሞኑን ጨርሶ ሚስቱ ኤልሳቤትን ወዳለችበት ሄደ። ከ2 ወራት በኋላ ቅድስት ኤልሳቤት ሊቀ መላእክት ቅዱስ ገብርኤል ለባሏ ለዘካርያስ እንደነገረው ጸነሰች። ወጣት ሳለው ያልተሰጠኝ ይህን ነገር ምን ይሆን? ዛሬ ግን ዘመኔ ካለፈ በኋላ ይህን አገኘው። ተስፋ የሌለኝ አድርጎ ያልተወኝ እግዚአብሔር ይመስገን። እንግዲህስ ልጅ በማጣት እንደኔ የሚያዝኑ ሴቶች ሁሉ ያመሰግኑታል። ቅድስት ኤልሳቤት 5 ወራት ጽንሷን ሰወረች። ቅዱስ ዮሐንስ ከተጸነሰ ከ6 ወር በኋላ እመቤታችን ድንግል ማርያም በዚያ ወራት ፈጥና ተነስታ ሄደች። የይሁዳ ዕፃ ከምትሆን ከአይነ ከርም አውራጃም ደረሰች። ከዘካርያስ ቤትም ገብታ ኤልሳቤትን እንዴት ነሽ አለቻት። እመቤታችንም የመጣች ስለ ሶስት ነገር ነው፣ ይኸውም ኤልሳቤት ጸነሰች ብለዋታልና የኤልሳቤት ጽንስ ለመረዳት፣ ዳግመኛም ዘካርያስ ታመዋል ብለዋታልና ለመጠየቅ ምስክር ሶስት ለማድረግ አስቀድሞ መልኩ መስክሯል፣ መልአኩ መስክሯል። ዮሐንስም በእናቱ በኤልሳቤት ማኅፀን የሚያሳድገውን እናቱ ቅድስት ኤልሳቤት የጌታዬ የኢየሱስ ክርስቶስ እናት ብላ የምታመሰግናትና ቅድስት ኤልሳቤትና እመቤታችን ድንግል ማርያምን ወገኖች ናቸው። የሐና እህት ሶፊያ ቅድስት ኤልሳቤጥን የወለደች ናት። የሶፊያም እህት ቅድስት ሐና አምላክን የወለደች እመቤታችን ድንግል ማርያም ወለደች። ስለዚህም ሁለቱም ከታናሽና ከታላቅ ልጆች የሆኑ ዘመዶች ናቸው። ቅድስት ኤልሳቤት የእመቤታችን ቃል እንዴት ነሽ ትላት በሰማች ጊዜ ማኅፀኗ ያለ ብላቴና ዮሐንስ ዘለለ። በእናቱ ማኅፀን ሆኖም የዓለም መድኃኒት ለሆነ ለጌታችን ለኢየሱስ ክርስቶስ ሰገደ። በእናቱ በኤልሳቤት መንፈስ ቅዱስ አደረባት። በታላቅ ድምፅም አሰምታ ይህን ዓለም የፈጠረ ዓለምንም የሚያድን የጌታዬ የኢየሱስ ክርስቶስ እናት እመቤቴ ወደ እኔ ትመጪ ዘንድ እኔ ምንድር ነኝ? ዳግመኛም አንቺ ከሴቶች ተለይተሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ የብርሃን እናቱ እመቤቴ ሆይ፣ ማኅፀነ ፍሬም ኢየሱስ ክርስቶስ ተስፋ የሚያደርጉት ሁሉ በረከተ ሥጋ በረከተ ነፍስን የተመላ ይቅርታውን ያደለን ነው። መድኃኒት የሚሆነን የነገሩሽን ቃል የተቀበልሽ አንቺም ንዕድ ክብርት ነሽ አለች። ቅድስት ኤልሳቤጥም የእመቤታችን መጸነስ በእመቤታችን በድንግል ማርያም ማኅፀን ሰማይና ምድር ሊሸከሙት የማይቻላቸውን ጌትነቱ በምድርና በሰማይ የመላ መድኃኒት መለኮት መወሰኑን ማን ነገራት? መንፈስ ቅዱስ ነው እንጂ። መሬታዊ የሆነ ብላቴና ዮሐንስ በእናቱ በኤልሳቤት ማኅፀን ሳለም በድንግል ማኅፀን ላለው ሰገደ። በእናቱ ማኅፀን ሆኖ የጌታውን እናት አመሰገነ። ከዚህ በኋላ እመቤታችን ቅድስት ድንግል ማርያም ከቅድስት ኤልሳቤት ጋር 3 ወራት ተቀምጣ ወደ ቤቷ ተመለሰች። ቅድስት ኤልሳቤት ግን የእግዚአብሔር ገናናነት እያደነቀች መምህር ዮሐንስ በወርኃ ሰኔ 30 ቀን ወለደች። በቅርብም በሩቁም ያሉ ዘመዶቿና ጎረቤቷች ተደሰቱ። በእግዚአብሔር ዘንድ ደጋግ የሆኑ በሕጉና በትእዛዙም ጸንተው የሚኖሩ ከኃጢአት ንጹሕ የሆኑ አረጋዊ ዘካርያስና የኤልሳቤትን ልመናቸውን ስለተቀበለም እግዚአብሔርን አመሰገኑ። በስምንተኛው ቀንም እንደ ዕብራውያን ሕግ ብላቴናውን ቅዱስ ዮሐንስን ይገዝሩት ዘንድ መጡ። እንደ አባቶች ሥርዓት ተገዘረ። ያን ጊዜም በአባቱ ዘካርያስ ስም ይጠሩት ዘንድ ወደዱ። እናቱ ኤልሳቤጥ ዮሐንስ ይባል ብሎ የጠራው ሰው አለና ዮሐንስ ተብሎ ይጠራለች። ዘመዶቿና ጎረቤቶቿም በዚህ ስም የተጠራ ከዘመዶቹ ወገን የለም አሏት። ይህንን ተናግረው ብላቴናውን አባት ካህን ዘካርያስን ስሙ ማን ይባል? በአንተ ስም ወይስ በሌላ ስም ይጠራ ብለው ዲዳ ሆኗል። በምልክትም ጠየቁት። አባቱ ካህን ዘካርያስ ይጽፍበት ሰሌዳን ለመነ። ብዕርና ቀለም ብራናም ሰጡት። በዕጣን መሰዊያ በቀኝ በኩል ቆሞ ሊቀ መላእክት ቅዱስ ገብርኤል እንደነገረው ስሙ ዮሐንስ ነው ብሎ ጻፈ። የሰሙትም ሁሉ የዘካርያስን ቃል ከኤልሳቤጥ ጋር ቃል አንድ ስለሆነ አደነቁ። ዘካርያስም ያን ጊዜ አንደበቱ ተፈቶ እግዚአብሔርን አመሰገነ። በቤተ መቅደስ የተደረገለትን ሁሉ ነገራቸው። ከዚህም ነገር በይሁዳና በዚያ አገር ባሉ ሰዎች ሁሉ ታላቅ ፍርሃት ሆነ። የሰሙትም ሁሉ ከዚህ ብላቴና የተነሳ እንጃ ምን ይሆን ብሎ ብላቴናውን የእግዚአብሔርን ኃይል አድሮበታል፣ ነቢይ ይሆንን ተባባሉ። መንፈስ ቅዱስ በአባቱ ዘካርያስ ላይ አደረበት። ይቅር ያለን ለወገኖቹ ደህንነትን ያደረገልን የእስራኤል አምላክ እግዚአብሔር ይመስገን። ከጠላቶቻችን እጅ ከሚጠሉንም ሁሉ እጅ አዳነን ዘንድ ለአባቶቻችን ያደረገውን ይቅርታውን ጽኑ መሐላውን ያሰብ ዘንድ መሐላው ለአባታችን ለአብርሃም የሚለው ነው። ከጠላቶቻችን አጋንንት እጅ ያድነን ዘንድ በቅዱሳን ነቢያት አድሮ እንደተናገረ ከባለሟሉ ከዳዊት ወገን የምንድንበት ክርስቶስን አስነሳልን አለ። ስለ ብላቴናው ቅዱስ ዮሐንስ መድኃኒታችን ክርስቶስ ነው በጉ ብለህ ታስተምራቸው ዘንድ ባሪያ ወርዶ በጎበኘን በፈጣሪያችን ይቅርታ ኃጢአታችንን ያስተሰርይላቸው ዘንድ በቀቢጸ ተስፋ ሳሉ ታስተምራቸው ዘንድ የልዑል እግዚአብሔር መምህር ትሆናለህ፣ ጎዳናን የምትጸርግ በእግዚአብሔር ፊት ትሄዳለህ ብሎ ተናገረ። በዚያ ወራትም ከንጉሥ ሄሮድስ ለወታደሮች በቤተልሔምና በይሁዳ አውራጃ የተወለዱ 2 ዓመት የሆናቸው ሕፃናት ሁሉ አሳድጋቸው ዘንድ ሰብስባችሁ አምጡልኝ የሚል ትእዛዝ መጣ። ይህ ትእዛዝ ግን የሄሮድስን ከንቱ ስላቅ ነበረ። ይህ አዋጅም በእስራኤል ምድር በተሰማ ጊዜ ታላቅ ለቅሶን፣ የሚያስጨንቅ ሐዘን፣ የሚያስፈራ መከራ ሆነ። ቅድስት ኤልሳቤጥ ይህን የጨካኝ እርጉም ሄሮድስን ትእዛዝ በሰማች ጊዜ የተወደደ ልጇን ብላቴና ዮሐንስን ይዛ ብትደክምም አዘለችው። አባቱ ካህኑ ዘካርያስ ወዳለበት ሄደች። ዘካርያስም እህቴ ሆይ ምነው አመጣጥሽ ድንገት ሆነ አላት። ቅድስት ኤልሳቤጥ ከንጉሥ ሄሮድስ አዋጅ የተነሳ በሕፃናቱ መገደልና ሽብር ሆኗል። ይህንን በሰማው ጊዜ እግዚአብሔር በእርጅናችን ወራት የሰጠንን የተወደደ ልጃችንን ብላቴና ዮሐንስን እንዳይገድሉብን ፈርቼ ወደ አንተ መጣሁ አለችው። ዘካርያስም እህትሽ ማርያም ከአንዱ ልጇ ጋር ወዴት ናት ያዟትን አላት። ኤልሳቤጥም አላወቅኩም፣ የልጄ ሞት ባሰብኩ ጊዜ መረጋጋት አልቻልኩም። ልጄን በሕይወት ሳለ በህብረት እናልቅስ ዘንድ ወደ አንተ መጣሁ አለችው እንጂ። ዘካርያስም እኔስ ከመምጣትሽ አስቀድሞ በኢየሩሳሌምና በይሁዳ የሆነውን አውቃለሁ አላት። ቅድስት ኤልሳቤጥም እግዚአብሔር በእርጅናችን ወራት ስለሰጠን ስለዚህ ልጃችን እንኪያ ምን እናድርግ? ከተወደደው ከዚህ ልጃችን ጋር ይግደሉን አለችው። ካህኑ ዘካርያስ ስለ ልጃችን ዮሐንስ ስል በበጎ ምስክርነት በዚህ በእግዚአብሔር ቤተ መቅደስ እገደል ዘንድ ደም የሚፈስ ዘንድ ታዝዣለሁ። አንቺ ግን በዚህ ቤተ መቅደስ ሊቀ መላእክት ቅዱስ ገብርኤል የነገረኝ ይፈጸም ዘንድ ልጃችንን ዮሐንስን ይዘሽ የደብረ ሲናን አውራጃ ወደምትሆን ዚፋት ወደምትባል በረሃ ሂጂ አላት። ኤልሳቤጥም ከማን ጋር እሄዳለሁ? እኔ የሲናን በረሃ አላውቀውም። እኔም ያረጀው ብላቴና ነኝ። በዕድሜ ብዛትም ጉልበቴ ደክሟል። ብቻዬን ብሄድ አራዊት ከእቅፌ ይነጥቁኛል። እኔም ተስፋ በማጣት እሞታለሁ። ለእኔስ እያየሁት ከእርሱ ጋር በዚህ መሞት ይሻለኛል አለችም። አባቱ አረጋዊ ዘካርያስም ከሐዘኑ ጽናት የተነሳ እንባውን እየፈሰሰ የአባቶቻችን የእስራኤል አምላክ እግዚአብሔር ከአንቺ ጋር ይሆናልና አይዞሽ ሂጂ አላት። ቅድስት እናታችን ኤልሳቤጥ ጌታዬ ካህን ዘካርያስ ሆይ፣ ስለተወደደው ልጅ ስለ ዮሐንስ ብዬ ካንተ ስለተለየው ለእኔ ወዮታ ይገባኛል። እንዳንተ ያለ ወዴት አገኛለሁ? እንግዲህስ ወዲህ በጎ ነገርህን አልሰማምና ካንተ መለየቴ ወዮልኝ። በሞትክ ጊዜ ማን ይነግረኛል? እኔ በሌለሁበት ስጋህን ማን ይገንዝልሃል? እንግዲህስ በሙሴ ኦሪት ያለ የሳራንና የርብቃን ነገር እየነገረ ማን ያጽናናኛል? ሊቀ መላእክት ቅዱስ ገብርኤል በቤተ መቅደስ የልጄን የዮሐንስን የመወለዱን ዜና እንደነገረ ማን ይመሰክርልኛል? ኦ ካህን ዘካርያስ፣ ካንተ ስለመለየቴ ሴቶች ያለቅሱልኝ ዘንድ በወደድኩ ነበረ፣ ወዮልኝ፣ ወዮታ ይገባኛል እያለች ጽኑ ለቅሶን አለቀሰች። እናታችን ቅድስት ኤልሳቤጥ ይህን ብላ አለቀሰች፣ መሪር እንባዋንም አፈሰሰች። ብላቴና ልጇ ዮሐንስን አቀፈችው። አባቱ ዘካርያስም ሕፃን ልጁን ዮሐንስን አቅፎ ሳመው። የምወድህ በሽምግልናዬ ወራት እጽናናለሁ ዘንድ የወለድኩ ልጄ እንግዲህስ ካንተ እለያለሁ። እነሆ ሽማግሌ አባት ደከምኩ፣ ዓይኖቼም ብርሃን ፈዘዘ፣ ስጋዬም ቆረፈደ። በፊቴ በኋላ አባቴ የሚለኝ ምንም ልጅ የለኝም፣ ልጄ አንተ ብቻ ነበርክ አለ። ይህን ብሎ መሪር እንባን እያፈሰሰ ልጁን ስሞ ለእናቱ ሰጣት። እንዲህም አላት፣ ልጄ ዮሐንስን ይዘሽ ወደ ምድረ በዳ ሂጂ። አባቶቻችን ቀን ከፀሐይ ንዳድ በደመና የሰወራቸው እግዚአብሔር ካንቺ ጋር ይሆናልና ርጉማን የንጉሥ ወታደሮች አያግኙሽ፣ እንዲህም ከርጉም አውሬ ይሰውርሽ አላት። ከዚህ በኋላ የተወደደ ልጇን ዮሐንስን ይዛ አራዊትን ሳትፈራ ወደ ምድረ በዳ ተሰደደች። ከልጇ ከዮሐንስ ጋር በምድረ በዳ ሸሸገች። ስለ ሕፃናት መገደል በኢየሩሳሌምና በይሁዳ ታላቅ ሽብር ሆነ። ነቢይ ኤርምያስም እንደተናገረው ራሔል ስለ ልጆቿ አለቀሰች፣ መጽናናትም አልወደደችም፣ ልጆቿን አላገኘቻቸውምና። በከሃዲ ንጉሥ ሄሮዶስ ትእዛዝ የተገደሉትን ሕፃናት ብዛት 14,400 ነው። እመቤታችን ቅድስት ድንግል ማርያም የተወደደ ልጇን ይዛ ከዮሴፍና ከሰሎሜ ጋር ወደ ምድረ ግብፅ ተሰደደች። በዚህ በኋላ የንጉሥ ሄሮዶስ ወታደሮች ሰይፎቻቸውን ይዘው የብላቴና ዮሐንስን አባት ካህን ዘካርያስን ወዳለበት መጡ። እርሱም ስለምን መጣችሁ አላቸው። እነርሱም ብላቴና ወዴት አለ አሉት። እርሱም ባልቴት እናቱ ይዘው ወደ በረሃ ሸሽታችሁ ስፍራውንም አላወቁም አላቸው። ወታደሮችም ከንጉሥ ሄሮዶስ ታዘናል፣ ልጅህን አምጣ፣ ይህ ባይሆን ግን በእርሱ ፈንታ እንገድልሃለን አሉት። እርሱም እውነት ነገራችሁ፣ እናቱ ኤልሳቤት ይዘው ወደ በረሃ ሸሽታለች አለው። በዚህ ነገር ምክንያት በእግዚአብሔር ቤተ መቅደስ ውስጥ ካህኑ ዘካርያስ በወርሃ መስከረም 7 ቀን አንገቱን ቆርጠው ገደሉት። ስጋውንም በአባቱ በበከራዩ መቃብር ቀበሩት። ደሙ ግን ወደ እግዚአብሔር እየጮኸ መሰከረ። ካህናቱም ወደ ቤተ መቅደስ በገቡ ጊዜ ካህን ዘካርያስ በግፍ ተገደለ፣ ደሙንም የሚበቀል እስኪመጣ ይጮሃል የሚል ቃል ሰሙ። እንዲህ ባለ ነገርም ካህን ዘካርያስ ተገደለ፣ በሰላምም አረፈ። ሶስት አክሊላትም ተቀናጀ። ይኸውም አንዱ ስለ ክህነቱ፣ ሁለተኛው ስለ ትንቢቱ፣ ሶስተኛው በደሙ መፍሰስ ስለ መሰከረ ነው። በዚች በወርሃ መስከረም 1 ቀን መጥምቀ መለኮት ቅዱስ ዮሐንስ ከጌታችን ከኢየሱስ ክርስቶስ ዘላለማዊ ቃል ኪዳንን ተቀበለ። በመንግስቱም በዚች በወርሃ መስከረም 2 ቀን የሄሮዶስ ወታደሮች አንገቱን ቆረጡት። ሶስተኛም በዚች ወርሃ መስከረም 8 ቀን እናቱ ቅድስት ኤልሳቤት አረፈች። አራተኛዋ በዚች በወርሃ መስከረም 7 ቀን የመጥምቀ መለኮት ቅዱስ ዮሐንስ አባት ዘካርያስ የካህናት ሥራ በሚሰራበት በቤተ መቅደስ ውስጥ በሰይፍ ተገደለ። የዚህ ቅንና የዋህ ካህን ዘካርያስ ጸሎት በረከቱ ከኔና ከእናንተ ከሁላችን ከሕዝበ ክርስቲያን ላይ ጸንቶ በእውነት ለዘላለሙ ይኑር አሜን። ያላሰት እዚህ በመቀጠል ደግሞ የመጥምቀ መለኮት ቅዱስ ዮሐንስን ተአምር አነባለሁ። ጸሎት በረከቱ ለዘላለም ከኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ይኑርና። መጥምቀ መለኮት ቅዱስ ዮሐንስ ያደረገው ተአምር ይህ ነው። በዚያ ወራት የዮርዳኖስ አውራጃ በምትሆን በይሁዳ ምድረ በዳ መጥምቀ ቅዱስ ዮሐንስ እያስተማረ ደረሰ። ውጣ አስተምር የሚል ቃል እግዚአብሔር ወደ ቅዱስ ዮሐንስ መጥቷልና። የመጥምቁ ቅዱስ ዮሐንስ ልብስ የግመል ጸጉር ነበረ። ወገቡም የሚታጠቅበት ቆዳ፣ ምግቡም እንቦጣ የሚባል ነበረ። በኢየሩሳሌም፣ በይሁዳ፣ በዮርዳኖስም አውራጃ ያሉ ሰዎች ሁሉ ከእሱ ዘንድ እየሄዱ ኃጢአታቸውን እየነገሩት በዮርዳኖስ ወንዝ ያጠምቃቸው ነበረ። ቅዱስ ዮሐንስ ኃጢአት ይሰረይ ዘንድ በዮርዳኖስ ዙሪያ እየዞረ የንስሐ ጥምቀትን አጠመቀ። ነቢይ ኤልያስ የእግዚአብሔርን መንገድ አዘጋጁ፣ ጥርጊያውንም አስተካክሉ፣ ጉድጓዱን ሁሉ ይመላ፣ ኮረብታው ዝቅ ይበል፣ አንካሳው ይስተካከል፣ ሰው ሁሉ የእግዚአብሔርን ማዳን ይወቅ ሚጠተ ሥጋውንም ያስተውሉም የሚል የአዋጅ ነገር ቃል እነሆ በገዳም አለ እንዳለ መጥምቀ መለኮት ቅዱስ ዮሐንስ ክፉ ሄሮድስን በወንድሙ በፊልጶስ ሚስት በሄሮድያድ ምክንያት ሄሮድስ እርሷን አግብቷልና የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ ሄሮድስን ይቃወመው ነበረ። ስለዚህም ክፉ ሄሮድስ ቅዱስ ዮሐንስን ይዞ አስሮ አግዞት ነበረ። ሊገድለው ወዶ ሳለም ነገር ግን ሕዝቡን ይፈራ ነበረ። ሕዝቡ ቅዱስ ዮሐንስን እንደ መምህር ያከብሩታል፣ ይወዱታል። ሄሮድስ የተወለደበትን ቀን በዓል አድርጎ ሳለ ወለተ ሄሮድያድ መጥታ በመኳንንቱ ፊት ዘፈነችለት። ነገሥተ አሕዛብ ከደስታቸው ዕለት ሁሉ ይልቅ በዚህ ዕለት ተወልደን ከዚህ ማዕረግ ደረስን። ዳግመኛም ከጨለማ ወደ ብርሃን ከጠባብ ወደ ሰፊ የወጣንበት ዕለት የተወለድንበት ቀን ይከበራልና። ይህ ክፉ ወለተ ሄሮድያ በዘፈኗ ሄሮድስን ደስ አሰኘችው። ስለዚህም ርጉም ሄሮድስ የለመነችውን ይሰጣት ዘንድ ማለላት። ከእርሱ ጋር ከነበሩ መኳንንት ሁለቱ የለመንሽኝን የወደድሽውን ሁሉ እሰጥሻለሁ አላት። እርሷም ወደ እናቷ ሄዳ ለእናቷ ነገረቻት። የተረገመች እናቷም የዮሐንስን ራስ በወጭት አድርገ ስጠኝ በይው አለቻት። ይህቺ ክፉ ልጅ መጥታ የመጥምቀ ቅዱስ ዮሐንስን ራስ በወጭት አድርገ ስጠኝ አለችው። ንጉሱም ስለ መሐላው ተከዘ። መሐላውን እንዳይተው አፈረ። ወደ ግዞት ቤት ወታደሮች ልኮ ይሰጣት ዘንድ አዘዘ። ወታደሮችም የመጥምቀ መለኮት ቅዱስ ዮሐንስን አንገት ቆርጠው ራሱን በወጭት አመጡለት። እርሷም ለልጇ ሰጣት። እርሷም ለርግምት እናቷ ለሄሮድያድ ሰጠቻት። ይህቺ የቅዱስ ዮሐንስ ቅድስት ራስ ግን ከምትዘብት እርግምት ሄሮድያድ እጅ የቤቱን ግድግዳ ሰንጥቃ ወጣች። በደብረ ዘይት ሳሌም ወደ ጌታችን ኢየሱስ ክርስቶስ ሄዳ በፊቱ ሰገደች። ጌታችን ኢየሱስ ክርስቶስም በዮርዳኖስ ወንዝ ያጠምቀኝ የወዳጄ የቅዱስ ዮሐንስ ራስ ሆይ ታስተምሪ ዘንድ ስልጣንን ሰጠሁሽ አላት። ይህንን የመጥምቀ ቅዱስ ዮሐንስ ራስ ንስሐ ግቡ እያለች ሰባ ይሁዳን እየገሰጸች 15 ዓመት አስተማረች። ከዚህ በኋላ በብሔረ አረቢያ አረፈች። ነጋዴያንም በዚያ ሲያልፉ እንደ ዕንቁ ሰንጴዝ ስታበራ አይተው ለደቀ መዛሙርት ተናገሩ። የመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርቱን አንስተው በወርሃ ሚያዝያ 15 ቀን በታላቅ ክብር ቀበሯት። ይህቺ ርግምት ሄሮድያድ ግን በመጥምቀ ቅዱስ ዮሐንስ ኃይል ምድር ተከፍታ ዋጠቻት። ልጇ ሄሮድስ ሆይ የወንድምህን የፊልጶስን ሚስት ልታገባ አይገባህም እያለ ትጮህ ጀመር። ሄሮድያስም በመሐላ የወደደችውን አደረግኩላት፣ ዛሬስ እንደ ዮሐንስ ትዘልፈኝ ጀመር ብሎ ተቆጣ። በሰይፍ ቆርጧት ዘንድ አዘዘ። ወታደሮችም በሰይፍ አንገቷን ቆረጧት። በባህሩ ዳርቻም አንገቷን በቆረጧት ጊዜ ወደ ባህር ወደቀች። አሳንባሪም ዋጣት። ይህንን እያዩ ሁሉ ተደነቁ። በአምላኩ በእግዚአብሔር ኃይል የመጥምቀ ቅዱስ ዮሐንስ ኃይለ ተአምር ይህንን ሁሉ አድርጓልና ማዳኑን ተስፋ ለምናደርግ ለእኛም ተአምሩን ገልጾ ነፍስና ስጋን ከሚዋጉ ጠላቶቻችን የዲያብሎስን ሰራዊት እጅ በየጊዜው በየሰዓቱም ሁሉ ይጠብቀን። የመጥምቀ መለኮት ቅዱስ ዮሐንስ ጸሎት በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበል፣ እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት እንዳይሆን። በአንድነት አባታችን ሆይ ብለን ቅዱስ የሆነውን ስሙን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
አሜን። የአምላካችን ስም የተመሰገነ ይሁን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ፕሮግራም የምትከታተሉ ሁላችሁም share፣ like በማድረግ ለምእመናን እንድታደርሱልኝ በቅዱስ እግዚአብሔር ስም ሁላችሁንም እጠይቃለሁ።
እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ምግብ ነው። ሁሌም ሲጾሙ ከርመው በዚህ ነው እየተመገቡ ያለው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ቤት አግኝቶበት የሚሄድበት ቤት ነው። ቤተ እግዚአብሔር ይባላል። በረከት ቅመሱ፣ እረፍ በሉ ነው።
እጅግ አድርጌ ማሳሰብ መወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በ Zelle ቁጥር መላክ ለምትፈልጉ እንደዚሁም የ Zelle ቁጥራችን እዚህ ጋር አስቀምጠናል። Cash App ም ለምትፈልጉ የ Cash App ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም PayPal፣ በ PayPal መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በ WhatsApp ቁጥሬ 0041 779 77 46 32 ደረሰኞቻችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን። በጣም እናመሰግናለን።